በደንብ ስለምናውቅ ነው ከረጅም ዓመት በፊት። አንተ ውሸታም ነህ።
ይህን ሰውዬ ከእግዚአብሔር ጋር ያጣላ ነገር ምንድን ነው? ሰው ልጅ ወይ ድሃ ነው ወይ ሀብታም ነው።
አንተ መጣና ቢሊዮነር ነኝ ብለህ መጣ። እኛ ምን እናድርግ? ለምን የምታስጨንቅ?
የመንግስትም በቤተ ክርስቲያን ዙሪያ ያሉትን
ሁለተኛ ምግብ የለም።
የት?
14 ዓመት ሙሉ ነው መጽሐፍ ቅዱስ የበላሁት።
የሃይማኖት አባቶች ከዚህ አይነት ነገሮች ማስተማር ግድ ነው ምለው። አላ መፍትሄ አምጣ ወይ አሁኑኑ እናንተ እግዚአብሔር ጋር ቦክስ አጥረ ከኔ ጋር እንገጥማለሁ አውቃለሁ እንትንን።
በአቋራጭ የሚመጡ ሰዎች አሉ። መነሻ አለ ብር የማታወራው አንተ ከየት መተህ ነው ባለ ሀብት የሆንከው አንተ? እንግዲህ ድንገታዊ የሆነ እንግዳ ይዤ መጥቻለሁ።
መጥፎም by the way መጥፎ ነገርም ስታወራ ይሆናል።
በመስጠት በመባረክ ምናምን አታምንም? እንደዚህ
እኮ ከእግዚአብሔር ጋር የቱ ጥቅስ ነው እንዲደባደብ ያደረገ ነው።
እንግዲህ ላለፉት ዓመታቶች በጌታ ነው የነበርከው፣ አሁንም ያለው በጌታ ነው። ኢየሱስ ላንተ ምን ነው?
ሚረዳም ሰውም የለም። እኔ እስካሁን ጫካ ውስጥ የኖርኩ።
እኮ እስቲ ለምሳሌ ለትምህርት ስለሚሆን እንዴት ነው አንተ የተጭበረበርክበትን መንገድ አውራኝ። ምክንያቱም
አሁን እኔ የመንፈሳዊ አይን ክፍት ነው፣ የስጋ አይን ክፍት ስለሆነ።
እኔ ራሴ እየረሳኋቸው ነው ስማቸው ነው።
ምኖቹ?
መኪና ቆይ ንብጠር።
የረሳቸው መኪኖች አሉ።
አንዴ ምን ላድርግ? እሺ፣ ለሰው እየሰጠውን።
እኔ አሁን ብር ብቻ አይደለም፣ አሁን ብር ብቻ አይደለም። እኔ እስካሁን ድረስ ከእግዚአብሔር ጋር ብር ስላጣው ብቻ አይደለም።
እኮ ከእግዚአብሔር ጋር የቱ ጥቅስ ነው እንዲደባደብ ያደረገ ነው።
ማን ነው ምንድን ነው? ምክንያቱም አንዳንድ ነገሮች የሰማኋቸው ነገሮች አሉ። በጌታ ነው፣ ጌታ ኢየሱስ እንደ ግል አዳኝ አድርጎ ገዢ አድርጎ የተቀበለ ነው። ከሙስሊም ቤተሰብ ነው የመጣኸው። እነዚህ ስመጣ ትንሽ confused አድርጎኛል።
እግዚአብሔር ይታያል። እንዴት ይታያል?
ከዚህ በኋላ ቢሊየነር ወይም አንተ የምትለው በገንዘብም ልትሆን ሊያደርግ ይችላሉ።
እንደ ኧረ እኔ ውስጤ እየሞቀ ነው።
ለዚህ ጸሎት አያስፈልግም።
ቫይን ሾው ከሶፊ ጋር።
ሰላም ውድ ተመልካቾቼ፣ እንዴት አላችሁ? ደህና ናችሁ? ኢትዮጵያና ኤርትራውያን በመላ ዓለም የምትገኙ ሁላችሁም ሰላም እላለሁኝ። ይህ Divine Show ነው። እንግዲህ ከአዲስ አበባ ኢትዮጵያ እያዘጋጀ የማቀርብላችሁ ፕሮግራሜ ነው። እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ ዛሬ ደግሞ ለየት ባለ እንግዳ ነው የመጣሁት። እንግዲህ ከሰሞኑ በ social media ላይ ከፍተኛ አነጋጋሪ የሆነውን እና እንዲሁም ደግሞ እውነት ነው ወይ ይሄ ነገር አጣራልን ባላችሁት መሰረት ዛሬ እንግዳ ጋብዣለሁ። በዚህ የተለያዩ አሉባልታዎች ይወራሉ፣ ንግግሮች ይወራሉ። ስለዚህ እሱን ጋብዤላችኋለሁ ማለት ነው። የተለያየ ሀሳብ ያላችሁ፣ አስተያየት ያላችሁ ሰዎች፣ ተቸግሬያለሁ፣ እንዲህ ሆኛለሁ፣ እንዲያ ሆኛለሁ የምትሉ ሰዎች፣ የትኛውም አይነት ነገር ያላችሁ ሰዎች እዚህ screen ኑ ላይ በምትመለከቱት ስልክ ቁጥር ደውሉኝ፣ ታገኛላችሁ። በቀጥታ እኔው ራሴ ያወራችኋለሁ ማለት ነው። ይህ Divine Show ነው። ይዤላችሁ የቀረብኩት እንግዳ ደግሞ እንግዲህ ቢሊዮነር ምንተስኖት የምንተስኖት ፈርኒቸር ባለቤትና የተለያዩ ሆቴሎችና ሎጆች ባለቤት ነው። እንግዲህ በኢትዮጵያ ባልተለመደ መልኩና ባልታሰበ መልኩ እንግዲህ ቢሊዮነር ነኝ የሚል ሀሳብ ይዞ መጥተዋል። እውነት ነው ወይ? ከፕሮግራሙ ተከታተሉ። ቢሊዮነሩ እንዴት ነህ?
ሰላም ነው።
እንዴት አለ?
ውሸት የሚሉ ያሉ ሰዎች አይተህ ታውቃለህ?
ብዙ ነገሮች እየመጡ ነው እኮ ስላንተ።
እኔ ራሴን ስለ ራሴ አውርቻለሁ። ሰዎች ግን ውሸት ነው ወይ ይሄ ነገር ምን ነው ብሎ ጠይቆ
ጠየቁኝ። ለዛ ነው እኮ አንዱኛው እንግዳ
አንተ ምንድን ነው፣ ውሸት ነው እውነት ነው? አንተ ራስህን ጠይቅ።
እያጣራሁ ነው፣ እያየሁኝ ነው ያለሁት።
እያጣራው ሳይሆን አንተ ቢሊዮነር ነህ ብለህ ነው መጣው ወይ ልታጣራ ነው መጣው? አንተ
እኔማ ቢሊዮነር ነህ ብዬ ነው የመጣሁት። መጣሁኝ። ቢሊዮነር ነኝ ብለሃል፣ የተናገርከውን ነው የመጣሁት። አዳማ መጥቼ ነበረ ትላንትና። አዳማ ላይ እንግዲህ ሆቴሎችን ጎብኝቻለሁ፣ ሎጆችን አይቻለሁ። በስንት ብር ይገመት አይገመት እንግዲህ።
አሁን ስለ ብሩ ጉዳይ ሳይሆን እሱን ቢሊዮነር ነው የለውም የሚሉ ሰዎች አንተ አይተሃል፣ እኔን አይተሃል። የተወሰነ 24 ሰዓት ሳንሞላንም ስንገናኝ በሚዲያ ነው የምታውቀኝ። ስታየኝ እኔ ቢሊዮነር ነኝ ወይ አይደለሁም?
እኔ አይደለህም አልልም። ማልልበት ምክንያት ምን መሰለህ? ቢሊዮነር ነኝ ብለሃል። አዎ።
ነኝ። አንተ ምንድን ነው የምትለው ነው?
ቢሊዮነር ነህ ብዬ ነው ተቀብዬ የመጣሁት።
ምንም አማራጭ የለህም ከማለት ውጭም አማራጭ የለህም።
አይ፣ አማራጭ አለኝማ። ምክንያቱም እንደውም አንዱኛው እንደው ወደ ሌላ ነገር አስገባኝ። እንደውም አንዳንዶች አይተህ ከሆነ ምንም የቢሊዮነር ቀርቶ የሚሊዮነር ቀርቶ ምንም አይነት ነገር አይመልክም፣ ከነመልኩም ምናምን ምንም አይመስልም የሚሉ የሚያጣጥሉና ይህን የሚተቹ ሰዎች አሉ።
ምንድን ነው ቢሊዮነር ምን ይመስላል? ቢሊዮነሮች ምን ይመስላሉ? ወይም ሀብታሞች ወይም ባለጸጎች ምን ይመስላሉ?
ለአንተ።
እኮ ለአንተ ምን ይመስላል?
እኔ አሁን ለእነሱ ሳይሆን ለአንተ ሀብታሞች ምንድን ነው የግድ ቢሊዮነር ወይም ሀብታም ለመሆን ሀብታሞች ሰዎች የሚያውቁት የሰው ሚስት የሚነጥቁ ሊሆኑ ይችላሉ። የሰው ቤት የሚነጥቁ ሊሆኑ ይችላሉ። ወይም በጨረቃም ይሁን በምንም የሚነጥቁ ሰዎች የሚያውቁት ሀብታሞች እንደዛ ናቸው። እኔ ጥሩ በማውራቴ ሰዎችን ሀብታም ሁኑ በማለቴ አልመስልም?
አልመስልም መስላለሁ አይደለም። ብዙ ሰዎች እየተናገሩ ያሉት ውሸቱን ነው። ቢሊዮነር ቀርቶ ሚሊዮነር ቀርቶ ምንም አንድ የኢትዮጵያ ባለሀብት አይመስልም ብለው
እኮ ሀብታም ምን ይመስላል? አሁን
ለአንተ ሀብታም መገለጫው ምንድን ነው? አንድ ቢሊዮነር ነው የምትለው ሰውዬ ምን አይነት ሰው ነው?
ሀብታም ማለት ጥሩ ሀብታሞችን የሚፈጥር እንደኔ ወደ ሀብታምነት ኑ ነው። እኔ አሁን ሀብታም ሁኑ ነው እንጂ ሀብታም የኔን ብቻ ማስታወቅ ሳይሆን ማንም ሰው ከዚህ ዓለም ላይ ድርሻ አለው ወይም ሀብታም የመሆን መብት አለው ነው። Already ያው አለማግባባት የሀሳብ አለመለዋወጥ ነው እንጂ እኔ ቢሊዮነር ነኝ፣ ግን እኔ ብቻ መሆኔ ሳይሆን ሁሉም ሰው ሀብታም የመሆን መብት አለው ነው።
ቢሊዮነሩ anyways፣ አሁን እኔ ወደ ጭቅጭቁ ቶሎ ገባን እንጂ እኔ ልል የፈለግኩት አሁን ቢሊዮነር ነህ አይደለህም የሚለውም ራሱ የተለያዩ comment ኦች ይመጣሉ። ግን በትልቁ እኔ ልናገረው የምፈልገው ነገር የመጀመሪያ በግልጽ አንዳንድ ሰዎች እንደዚህ አይነት ሙግትም ይሁን ንግግሮችን ስቱዲዮ ነው ስትላቸው ፈቃደኛ አይደሉም። አንተ ፈቃደኛ ሆነህ ስለመጣልኝ በጣም ነው የማመሰግነው።
እኔም ፈቃደኛ ሆነህ ስለጠራኝ ደስ ብሎኛል።
አዎ፣ እኔም በጣም ነው ደስ ብሎኝ የጠራውና እስቲ ከምን ልግባ መሰለ ወደ መግቢያዬ ስመጣ ምንቴ ማነህ ማለት መጣና ቢሊዮነር ነኝ ነው ያልከን፣ ስትሰራ አናውቅም። ወይ አርቲስት አይደለህም ወይ ፖለቲከኛ አይደለህም። ከመሬት ተነስተህ ብድግ ብለህ መጥተህ እኔ ቢሊዮነር ነኝ አልክ። ምን እስቲ ማነህ አንተ? አንተ ማነህ ብለህ ነው ራስህን የምትገልጠው? እስቲ ራስህን ግለጽ።
እኔ ቢሊዮነር ብዬ ነው ራሴን የገለጥኩት። ይህን ስል ራሴን ሰዎችን አስፈቅጄ አይደለም፣ ቢሊዮነር በሉኝ ብዬ አይደለም። ነኝ ያልኩት በቃ ነኝ።
እኮ። ስለዚህ አንተ ማን
አይደለም ያሉ ሰዎች እኔ አላቃቸውም። አይደለም የሚሉበትን መረጃ ይዞ ይምጡ።
አዎ፣ አይ መረጃ ይዘው ይምጡ ምናምን ሳይሆን የመጀመሪያ ደረጃ እኮ ነገርኩ፣ ቢሊዮነር አይደለምም አይመስልምም፣ የባለ ሀብት ምንም አይነት ነገር የሚታይበት አይደለም ነው እኮ ጥያቄ።
እኔም ራሱ ይሄ የገባኝ ግራ የገባኝ አይመስልም። አሁን በተለያዩ ሚዲያዎች እጠይቃለሁ። ባለ ሀብት ምን ይመስላል ብዬም የጠየኳቸው ሰዎች አሉ። ኢትዮጵያ አፍሪካ ውስጥ ባለ ሀብት የሚመስሏቸው እኛም ድሮ የሚመስለን ባለ ሀብት የሚያስፈራራ፣ የሰው ሚስት የሚነጥቅ፣ የሰው ንብረት የሚነጥቅ፣ አስፈራሪቶ የሚያስር፣ የሚገዛ፣ በምንም ይግዛ የሚገዛ ነው አፍሪካ ውስጥ። ሌላ ዓለም ላይ ባለሀብት ምን ይመስላል ብንል ባለሀብት ጥሩዎች፣ ሌሎችን ወደ ባለሀብትነት የሚጠራ ጥሩ ሰዎች ነው የሚያውቀው ሌላ ዓለም ላይ። አፍሪካ ውስጥ ግን ሰዎች የለመዱት ባለሀብት ምን ይመስላሉ የሚለው ነገር እኔም አውቃለሁ ምን እንደሚመስሉ። ያም ሁን ካልከኝ መሆን እችላለሁ። ምክንያቱም በቁስ ስለተባረኩ በምንም ስለተባረኩ ያ ኢትዮጵያን ሰዎች አይመስሉም የሚሉት ነገር መሆን እችላለሁ። እሱን አቅቶኝ ሳይሆን ሰዎች እንደኔ ባለሀብት እንዲሆኑ፣ እንደኔ የባለሀብትነትን መብት እንዲገባቸው ነው እኔ ባለሀብት ነኝ እንጂ የተነሳሁት።
እና anyways ከዚህ አንጻር ነው ሰዎች የሚያነሱብህና እሱን ማነሳው። ግን ደስ ብሎኛል ስለመጣ፣ ከአንተ ጋር ጥሩ ጊዜ እናሳልፋለን። እስቲ አንተ ባለሀብትን ግለጽልኝ እስቲ። አንተ አሁን ባለሀብት ነህ፣ ቢሊዮነር ነህ?
ቢሊዮነር ነኝ።
እሺ ግለጽልኝ እስቲ ምን ማለት ነው? ምን ማለት ነው?
እኔ ነኝ ብያለሁ። ምን እንደማለት ስለገባኝ ቢሊዮነር ነኝ ያልኩት። ሰዎች ደግሞ ቢሊዮነር ይሄን ይመስላል ካሉ ቢገልጹ ጥሩ ነው። ወይም አንተ ምንድን ነው ምን ይመስላል አንተ ቢሊዮነር ማለት?
እኮ እስቲ ንገረኝ። እኔ የራሴ መመዘኛዎች አሉኝ። ቢሊዮነር ምንድን ነው ማን ነው የሚለውን ነገር
አንዳንድ ጊዜ ጥያቄ ለምን መሰለህ አንተ ብቻ አትጠይቀኝ፣ የሰዎችን ጥያቄ ነው ጠየቀኝ።
Comment ኦች ላይ አይተሃል። በተለይም ቲክቶክ ላይ ተለጥፎ አይቻለሁ። ዩቲዩብ ላይ ከዚህ በፊት ከአንድ ልጅ ጋር የሰራው ቪዲዮ አለ። እዛ ላይ comment ኦችን ማየት ትችላለህ። ስለ አንተ የተነገሩ ንግርቶች ስላሉ እነሱንም አይቼ አሰባስቤ እንደዚሁም ደግሞ ናዝሬት አዳማ አካባቢ አንተን የሚያውቁ ሰዎች ጠይቄ ነው የመጣሁት አንተን ስጠራ የጠራሁበት ምክንያት። ስለዚህ ከዚህ አንጻር ነው እያወራ ያለው። ስለዚህ አንተ ባለሀብት ነህ፣ ቢሊዮነር ነህ ብለሃል።
Example ሰው እዚህ ጋር ሰው ስለ ራሱ ያውቃል።
ባለሀብትነት ምንድን ነው?
አንተም ስለ ራስህ ታውቃለህ።
ልክ ነው።
አንተ ባለሀብት ነህ ወይ ምንድን ነህ?
እኔ ባለሀብት ነኝ። ባለሀብት ነኝ።
ምን ሚሊዮነር ነህ ቢሊዮነር ነህ?
እኔ ሚሊዮነርም ቢሊዮነርም አይደለሁም።
No፣ እንደዚህ የለም እኮ።
ለመሰል አይደለሁም እያልኩ አሁን በቁስ
አይደለም እኮ። ሁለት ሰው ልጅ ወይ ደሃ ነው ወይ ሀብታም ነው።
ድሃ አይደለሁም።
ስለዚህ ሀብታም ነህ።
ሀብታም ነኝ፣ እግዚአብሔር ይመስገን። ምክንያቱም
አሁን ለምን መሰለህ እዚህ አሁን እኔ የተጠየኩበት እኔ ደስ ብሎኛል። ለምን መሰለህ እንደዚህ አይነት ጥያቄ በመምጣት እንደውም እንደዚህ ለሚጠይቁ ሰዎች ነው የምፈልገው።
አዎ፣ እኔ ለመሰለህ ባለ ሀብት ነኝ። ሀብቴ ግን በክርስቶስ ኢየሱስ በኩል
እኔም በክርስቶስ ያመንኩ ነኝ፣ በዛ በኩልም ባለሀብት ነኝ። ክርስቲያን ስለሆንኩ ሰው በክርስቶስ ካመነ እግዚአብሔር ሰውን ሲፈጥር ያው ተዚቆ ከማልቅ ጋር ነው ሀብት። አንደኛ ከአስተሳሰብ ከምንም ከምንም ከምናየው ሀብት በላይ አድርጎ ነው ሰው ልጅ የፈጠረው። እንደውም ሀብት አስተዳዳሪ ገዢ፣ ምድር ገዢ አድርጎ ነው ሰውን የፈጠረው በራሱ አምሳል ሲፈጥር። ይሄንን እኔም አምናለሁ፣ አንተም ታምናለህ። በቁስ አሁን ሰዎች እኛን የሚገምቱት በቁስ ነው ወይም በብር ነው አይደል? ወይም የሆነ ፎቅ የሚሰራ ወይ የሆነ ቤት ነው የሚሰራ ወይ መኪና። አንተ ሚሊዮነር፣ እኔ አሁን ቢሊዮነር ነኝ። ወደድክም ጠላህም ተወደደም ተጠላ ቢሊዮነር ነኝ። አንተ ግን ከዚህ ውስጥ የቱ ነው በሚታየው እናምጣና፣ ምክንያቱም አሁን የተጠየቅኩት በሚታየውም ነው። በመንፈሳዊ ዓለም ካወቅክ
Okay፣ በሚታየው ከሆነ እኔ በሚሊዮን ሊኖረኝ ይችል ይሆናል።
ይችላል በል ይሆናል አይደለም? አሁን
ይሆናል አይደለም። በእምነት ከሆነ እኔ ቢሊዮነር ነኝ ብዬ ነው የማምነው። በእምነት ከሆነ፣ እመን ብለኸኝ ከሆነ እኔ ቢሊዮነር ነኝ። በቃ እኔ ራሱ ምክንያቱም አንተ
ስለዚህ ጓደኛ ሆንካ ጓደኛ ይሄ እያዩ እንግዲህ
እኔም ቢሊዮነር ነኝ። እኔም ቢሊዮነር
እኔ በቃ አሁን እንደዚህ አይነት ጓደኛ ነው። ሌላም እስቲ ሌላ ጥያቄዎቹን ቢሊዮነር ናቸው እንበላ እንደዛ ከሆነ።
አይ፣ እኔ ከምን አንጻር መሰለህ፣ ያው የመጽሐፍ ቅዱስ እንትንም ስለሆንኩኝ መጽሐፍ ቅዱስ የአፍህን ፍሬ ትበላለህ ስለሚል የሽንፈት ቃል፣ ምክንያቱም እግዚአብሔርም የሌለውን ነገር አለ፣ ስለ አብርሃም ሲናገር የሌለውን ነገር እንዳለ አድርጎ በሚያምን በሚቆጥር በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት።
ተቆጠረለት።
ገብቶሃል አይደለ? ስለዚህ በእንደዛ የሌለውን ነገር አለ ብዬ በማመን የአባቴ ባህሪ ስለሆነ እኔ እንደውም የማምነው አማኝ አልያዝኩም እንጂ የለኝም ማለት አለበት ብዬ አላስብም። ለጊዜው አልያዝኩም ሊሆን ይችላል፣ ግን የለኝም ብሎ እንዲያወራ እኔ
አሁን እንድትይዝ ያደርጋለሁ። እኔ አሁን ከኔ ጋር ዛሬ በምንም ይሁን interview ልታደርገኝ ሰዎችን ወክለህ መጥተህም ይሁን ከዚህ በኋላ ቢሊዮነር ወይም አንተ የምትለው በገንዘብም ልትሆን ሊያደርግ ይችላሉ።
እንዴ ኧረ እኔ ውስጤ እየሞቀ ነው።
ለዚህ ጸሎት አያስፈልግም።
ውስጤ እየሞቀብኝ ነው።
ለዚህ እኔ ላረጋግጥ የምፈልገው ብቻ ሀብታም ከሆንክ style ን እንዳትቀይር ወይም ባለጸጋ ከሆንክ ክርስቲያን ባለጸጋ ነው ቢሆን ነው የሚያምርበት።
እሺ።
ቁሶች ሀብታም ቁሶች እንዳይቀይሩ ነው የምፈራ እንጂ ወይም መጀመሪያ አንተን አይምሮ ለዚህ ሀብት እንዴት እንደምታስተዳድር ብንማማር ይመረጣል።
ዝግጅት ነው መጀመሪያ የሚቀድመው።
ዝግጅት አለዛ ሲመጣ
እኔ ግድ የለህም፣ ግድ የለህም ቢል እኔ ዝግጁ ነኝ። አንተ እኔን እርግጠኛ ባለሀብት ልታደርገኝ ፈልገሃል?
አንዴ ቃል ግባ ለሰዎች ካለሀብት ከሆንኩ አይደለ?
ለነገሩ እኮ ጉንፋን የያዘው ሰው ጋር ከተጠጋ እኮ ጉንፋን ይይዛል፣ ግዴታ ነው።
ኮሮና ብቻ አይደለም፣ ጉንፋን ብቻ አይደለም የሚተላለፍ፣
ቢሊዮነርነትም ይተላለፍብኛል።
ያ እንደ ይተላለፍ ግድ ነው፣ ግድ ነው።
እኔ እንደዚሁም አልቻልኩትም ራሴን እንኳን
ከማመን ውጭ አማራጭ የለም። እኔ አሁን ነው የማምነው። ምክንያቱም እኔ የሚያሳይ ምንድን ነው፣ የራስን መብትና ግዴታ እንድታውቅ ነው የሚያደርግ።
እኮ እንደዚህ ገንዘብ ዘግነህ ልትሰጠኝ ነው ምንድን ነው አልገባኝም።
ገንዘብ ዘግኜ እኮ መጀመሪያ እኮ ነገርኩህ እኮ። ገንዘብ እኮ የሆነ 10 ሚሊዮን ቢሰጥ ያ 10 ሚሊዮን ወደ ሌላ ሀሳብ ሊያመራ ይችላል። ገንዘብ አይደለም።
እሺ።
መጀመሪያ ገንዘብን እንዴት እንደምትገዛ፣ እንዴት እንደምታስተዳድር፣
ኧረ እኔ
እንዴት ከሀብት ጋር ማኖር እንድትችል ራሱ አስተምርሃለሁ።
ቢሊዮነር እኔ እሱ ይገባኛል። እኔ አይገባኛል።
ይገባል። እንዴት ከገባ እንዴት እስካሁን
አልመጣም ብሩ።
እንዴት አልመጣም? አልመጣም ራሱ ከየት አመጣ አንተ?
እኔ እንጃ፣ እኔ ብሩ አልመጣም እስካሁን።
ቶ እኔ ጋር መጥተዋል። አንተ ጋር አልመጣም ራሱ እንዴት አሰብክ ነው?
እሱን ማስተካከል አለብኝ።
አስተካከል፣ ንስሐ ግባ። ራስን እኮ ይሄን እኮ ነው፣ ራስን ይቅርታ ጠይቅ።
አይ እኔ ዛሬ ከአንተ ጋር በጣም በብዙ መነጋገር የምፈልጋቸው ነገሮች አሉኝ።
እሺ፣ ቀጥል።
እንደው ግን ልግባና እንደ መግቢያ አድርጌም ስለሆነ ይሄን ያነሳሁት ማን ነው? ምንድን ነው? ምክንያቱም አንዳንድ ነገሮች የሰማኋቸው ነገሮች አሉ። በጌታ ነው፣ ጌታ ኢየሱስ እንደ ግል አዳኝ አድርጎ ገዢ አድርጎ የተቀበለ ነው። ከሙስሊም ቤተሰብ ነው የመጣኸው። እነዚህ እነዚህ ስመጣ ትንሽ confused አድርጎኛል እና እስቲ ስለሱ ነገር አጫውተኝ።
እኔ ክርስቲያን ነኝ።
እሺ፣ ክርስቲያን ነኝ ማለት?
ክርስቲያን ማለት በክርስቶስ የሚያምን ክርስቲያን ነኝ።
Born again የሆነ
ሙስሊም ነበርኩ።
እሺ፣ ሙስሊም ነበር።
የሆነ ዘመን ያው።
ለምን ያህል ዓመት?
Already እስከ 25 27 ዓመት በኋላ ነው ወደ ክርስትና።
27 ዓመት በእስልምና ውስጥ ነው የነበርከው።
ያው ስወለድ ከዛ በኋላ ክርስቲያን ነኝ በክርስቶስ።
እንዴት ነው እስቲ ወደ ጌታ የመጣህበትን ነገር እስቲ መንገድ ብታወራኝ።
Already ወደ ጌታ የመጣበት ሁሉም አጋጣሚዎች ይኖራሉ።
እሺ፣ እኮ መወሰን ለምሳሌ አሁን አንድ ሰው ከኦርቶዶክስ ቤተክርስቲያን ወደ ጌታ ለመምጣት መጽሐፍ ቅዱስን ይቀበላል፣ ያምናል፣ ምናምን የተለያዩ ትንሽ ነገሮች ናቸው የሚያጠቡት። ግን ከእስልምና ወደ ፕሮቴስታንት ለመምጣት ግን ትንሽ ከበድ ያለ ስለሚመስለኝ የመጣህበትን መንገድ ምናልባት
Already አመጣጡ አሁን ይህም ብዬም ባንገልጽም በዱርይነት style ሆኗል፣ በምናምን style ሆኗል። Already የተወለድኩት በሻሸመኔ ዙሪያ ነበር። ገጠር ገበሬ ማህበር ነበር። ይሄን ብዬ ህይወቴን መተረክ የራሱ የቻለ ሳይንስ ባይሆንም የተጽዕኖዎች የተለያዩ እንትኖች ሊኖር ይችላል። በህይወት ዘመኔ ብዙ ነገር የምታልፋቸው ነገሮች አሉ። ከዚህ የተነሳ እኔ ክርስትና መርጬ ገባሁ። ክርስትነት መሆኔ በቂ ነው።
በጣም ጥሩ። ስለዚህ ብዙም detail ባትገባበትም ብቻ
ምክንያቱም ሰዎች አሁን ሀብታም ስትልም detail ውስጥ ሀብታም ውስጥ ራሱ ዝርዝር አለው። ሀብታምነት ራሱ ምንድን ነው ብሎ እኔ አውቃለሁ። ሰዎች ላይገባቸው ይችላሉ። እኔ ባለጸጋ ነኝ፣ ሀብታም ነኝ ይችላሉ ስል ለምን ይችላሉ አልክም፣ ያው የሰዎች ጥያቄ ነው። ግን ሰው ሁሉ ይችላል፣ እኔ ብቻ ሳይሆን ሰው ሁሉ ይችላሉ ካለ ይችላል።
ጥሩ። ስለዚህ በጌታ ነህ አንተ።
በጌታ።
ምን ያህል ዓመት በጌታ ሆነህ?
12 ዓመት ይሆነኛል።
12 ዓመት በጌታ።
አስራ ምናምን ነው already ቀኑ አስራ ምናምን።
Okay፣ ከ10 ዓመት በላይ በጌታ ነው ያለኸው ማለት ነው። በጣም ጥሩ። እንግዲህ አዳማ ናዝሬት ላይ የተለያዩ ኢንቨስትመንቶች አሉ። ሻሸመኔ ላይ አለ።
ምንተስኖት ፈርኒቸር ጀምሮ በአዲስ አበባም ያው ይታወቃል። ያው ሰዎች ያውቁታል። እስከ አሁን ወደ ሆቴል ኢንዱስትሪዎች እያስፋፋው ነው። በአገር ውስጥም በውጭም እያስፋፋው ነው።
አይ በጣም ጥሩ ነው።
ሲጀመር ቢሊዮነርነት በኢትዮጵያ ብር ብቻ ሳይሆን ወደ ዶላር ግብይት ውስጥ ስትገባ ነው። ዶላር ግብይት ማለት ወደ ዶላር ቢዝነስ ውስጥ ስትገባ፣ በውጭ ሀገር ያሉ ሀብቶችን ውስጥ ስትገባ ነው። ይሄ ቢሊዮነርነት በብርም ከሆነ ቅድም እንዳልከው በመንፈሳዊ ዓለም ከሆነ ሁሉም ሰው ባለጸጋ ነው። በማን? በክርስቶስ ሁላችንም ባለጸጋ ነን። እሱ ብቻ በቂ አይደለም፣ ቁስም ያስፈልገናል። የምታዩ ነገሮች ያስፈልጉናል።
ለነገሩ በምድር 100 እጥፍ በሰማይ የዘላለም ሕይወት ይላል መጽሐፍ።
Yeah, already እቺ ምድር ላይ ማልማት ጀምሮ አሁን ገንዘብ አለን ስንል አለን ብለን ሳይሆን አለን ብሎ ሰዎች እንዲያጨበጭቡልን ብቻ ሳይሆን ሰዎች ከኛ ተምሮ by the way አያውቅም ሰው ሀብታም ምንድን ነው አያውቅም። አያውቅም ማለት የምታውቁ አላችሁ፣ ግን ለማያውቁ ሰዎች ማብራራት የምፈልገው ገንዘብም ስልጣንም እኛም ራሳችን የራሳችን አይደለም፣ የህዝብ ነን። ለዚህ ምድር የምናበረክተው እውቀትም ቢሆን ያንተ አይደለም። አሁን አንተ ለህዝብ ነው እኔ እየጠየቅክ ያለው። ይህም ብዙ ሰው አያውቁትም። እኛ የበለነው ነገር ወይም አሁን የበለነው ምሳ የበለነው ነገር ነው የኛ ለሰውነታችን መሆነው እንጂ ሌላ በሙሉ ለዚህ ምድር ላለው ትውልድ አበርክተን የምንሄደው ነው። ግን ብዙ ሰዎች የእከሌ ገንዘብ፣ የአንተ ፎቅ፣ የእከሌ ፎቅ ያው ስለማያውቁት።
በጣም ጥሩ። አንድ ነገር ነው እኔ በጣም የገረምከኝ፣ በአንዴ ብቅ አልክና ባለሀብት ነኝ፣ ቢሊዮነር ነኝ መጣ። ስለዚህ አሁን ይሄ በድህነት ውስጥ ላለ፣ በችግር ውስጥ ላለ ህዝብ ያንተ ቢሊዮነር እኛ ምን እናድርግ ታዲያ?
ምንም ልክ ነህ።
ምን ብለህ ነው እኛ ላይ መተህ ቢሊዮነር ነኝ ብለህ ተነስተህ በአንድ ጊዜ መተህ እኛ ላይ?
ምን አድርግ ካልክ ቁጭ ማለት ትችላለህ። አሁን እኮ እኔ ያልኩት
No, ቁጭ በል ትችላለህ አይደለም? ምን እናድርግ ነው አሁን ለእኛ ምን ይጠቅመናል ያንተ ቢሊዮነር?
እንደኔ ቢሊዮነር መሆን ትችላላችሁ፣ ሁኑ ነው። ካልሆንክ አንተም ተጠያቂ አይደለም፣ አንተ ሳይሆን ሰይጣንም ተጠያቂ አይደለም፣ እግዚአብሔርም ተጠያቂ አይደለም፣ ቤተሰብም ተጠያቂ፣ መንግስትም ተጠያቂ አይደለም። ራስህ ነህ ተጠያቂ። ቢሊዮነር ወይም ሀብታም ያለመሆን ምክንያት ራስህ ነህ ተጠያቂ። ሰዎች ራሳቸው ነው። ለምን ነኝ ብለህ ካልተነሳ አትሆንም። ስለዚህ ለዚህ ነው አሁን ብዙ ጊዜ እኔ ነኝ ብዬ ስለተነሳው ነኝ ወይም አንተን አማክሬ somebody ቤተሰብ አማክሬ አይደለም ሀብታም የሆንኩት። በራሴ ወስኜ አምኜ ጸልዬ ሀብታም ሆንኩ። ከመሆን ያገደኝ ነገር ራሴን ካላቆምኩ በስተቀር ያቆመኝ ኃይል የለም። ሲጀመር ሰው የተፈጠረው እዚህ ከነ ሙሉ እውቀትና ሀብት ከነ ምናምን ተፈጥሮ አለመሆንን የሚያስብ ከሆነ አይሆንም። መሆንን ካሰበ ይሆናል። ስለ እምነት አባቶች ዕብራውያን ጋር ስትሄድ እኮ እነ ሄኖክ፣ እነ ኖህ፣ እነ ምናምን ያዳኑት የእምነት ደረጃዎች ያስቀምጣል።
ማለት እንደ ደመና በዙሪያችን ያሉ ምስክሮች
የምስክሮች ናቸው ነው። ዕብራውያን 11 ላይ ማንበብ ይቻላል።
አዎ እኮ ግን ጥሩ ታዲያ እኛ ምስክር አንተ መጣና ቢሊዮነር ነኝ ብለህ መጣ፣ እኛ ምን እናድርግ? ለምን ታስጨንቃለህ?
ከኔ አንተ ልትጨነቅ እኔ እኮ ሊያስጨንቅ ሳይሆን እንደውም ተጨንቀ ልክ ይዘህ ይሁን ለመሆን ተዘጋጅ ነው። አሁንም ቢሆን እኮ የምነግርህ ምንድን ነው መሰለህ፣ አንተና አንተን የሚመስሉ ወይም አንተ የምታስረዳቸው ሰዎች ይሆናሉ። እሱ መሆን የቻለ እኔ አልሆንም ለምን አልሆንም ብሎ ቁጭት እንዲይዛቸው የግድ። ይኸው አንድ ነገር እኮ ሰዎች ያልገባቸው ምንድን ነው፣ መጽሐፍ ቅዱስ ውስጥ የእምነት አባቶች የተቀመጠው ከነሱ ተምሮ ሰዎች የእምነት ሰው እንደሆኑ ነው እንጂ የእነሱን ታሪክ ብቻ አንባቢዎች እንድንሆን አይደለም እኮ። እሺ፣ እንደዛም ከሆነ የአብርሃም እምነት ምን አገባን ልንል እንችላለን። የኖህ ቤተሰቡን አዳነ፣ ህዝቡን ከጥፋት ውሃ አዳነ። ምን አገባን ልንል እንችላለን። አዳነ በቃ እንችላለን። ግን የአሁኑ የእምነት ሰዎች ማን ነው? እኔ ነኝ ማለት አለብኝ። ከኔ ተምሮ ሰዎች
እኮ አሁን መጥቶ እንደዚህ ሰው ማስጨነቅ፣ ኢትዮጵያ ውስጥ በድህነት ናላው የዞረ በየቀኑ ሽንኩርትና እንጀራ ገዝቶ መብላት የማይችል ሰው መካከል እኔ ቢሊዮነር ነኝ ከማለት ለምን መተህ?
እኔም እኮ ሽንኩርት በላ ከሽንኩርት ውጪ የምበላ አለ? ሽሮም ስንበላ አሁን እኮ ቢሊዮነርነት እኮ ሽንኩርት አይበላም አይደለም ማንኛውም ሰው።
እሺ ምንድን ነው ታዲያ? እኮ ምንድን ነው?
እና ቢሊዮነሮች ምንድን ነው የሚበሉ? ከሽንኩርት ውጪ አይደለም። ማንም ሰው እኮ እዚህ ምድር ላይ ያለውን ፍራፍሬ ነው የሚበላው።
እሺ።
ቢሊዮነር ምንድን ነው? አሁን እንደውም ስጋ ቁርጥ ምናምን ተከልክሏል፣ diabetes የተለያዩ ምናምን። እንደውም ነሽ የሽንኩርት ጉዳይ አይደለም አሁን ያወራዋል።
እኮ ነኝ ብለህ ስትናገር ሰው እያስጨነክ ነው ያለው።
አስተሳሰብ
ያልተለመደ ነገር በጆሮአችን ሰምተን የማናውቀውን ነገር እየተናገርክ ነው አንተ። ሰምተን የማናውቀውን ነገር ነው።
እንደውም የብስራት ሰምቶ ማያውቁትን ማሰማቴ ሊጨበጨብልኝ ይገባል እንጂ ሊጨነቅ ይገባል ሰው ሊጨበጨብልኝ ይገባል። ለምን ብትል ቢሊዮነር አሁን ሌላ ውሸት ቢል እኮ አጨብጫቢ ብዙ ሊኖር ይችላል። ውሸት ቢያወራ በፖለቲካ አንዱን ቢያንጫጫ ማንጫጫት ብዙ የሚያንጫጩ ሰዎች ስላሉ እንግዲህ ወጣቱ በተለይ ወጣቱ አዲስ የሚመጣ ትውልድ በምንም ተማር፣ በዶክተሮትም ተማር፣ በምንም ተማር ወዴት ነው የሚሄደው? ምን ፈልጎ ነው? ሀብት ፍለጋ
ልክ ነህ።
ሀብት የሀብት ዓለም ነው። 80 90% እኮ ሀብት ነው። ይሄ የዚህ ዓለም ሰዎችን የሚያንጫጫ የፖለቲካ ሃይማኖት በምናምን ብሎ ሀብት ነው። 80 80 ሀብታም ከሆንክ ሁሉም ጨርሰሃል። ዓለም በሙሉ ያንተ ነች። ስለዚህ ሀብታም ሁኑ። ሀብታም ከሆኑ ውጪ አማራጭ የላቸውም ብዬ በማህበራዊ ሚዲያ ሁሉ ተናግራለሁ። ከዚህ ውስጥም እየሆኑ ያሉ ብዙ አሉ። ሌሎቹ ሲጨነቁ፣ ሌሎቹ ሲንጫጩ፣ ሌሎቹ ነኝ ስል የሚያማቸው ሰዎች ሁሉ አሉ። እና አሁን ሁሉ ሰው ያጨበጭብልኛል ብል አሁንም በዚህ ሚዲያ የሚያዩ እኮ ያጨበጭቡልኛል አይደለም፣ አያጨብጭቡ ሲፈልጉ፣ ግን እውነትን ከመናገር ሊከልክሉ አይችሉም።
እኮ ጥሩ ነው እኮ አሁን ቢሊዮነር መሆን፣ ግን በኢትዮጵያ ተረቶች አሉ። እዩኝ እዩኝ በኋላ ደብቁኝ ደብቁኝ ያመጣል የሚል አይነት እሳቤ ያላቸው ሰዎች አሉ።
እሱ የድሮ ተረት ነው።
አዎ እኮ ብዙ ገንዘብ ያላቸው ሰዎች ተደብቀው በስነ ስርዓት ስራቸውን እየሰሩ፣ እንደውም እዚህ ሀገር እኮ ባለሀብት ላለመምሰል አሮጌ ነገር እየለበሱ ምናምን እየተደበቁ ነው። አንተ ተነስተህ መጥተህ በ social media እኔ ሀብታም ነኝ፣ ከዚህ በኋላ እኔ ምንቴ ቢሊዮነር ነኝ ምናምን ብለህ መጥተህ ምንድን ነው እንደዚህ ምን
እነዛ የተደበቁ ሰዎች እንደውም የአዲሱ ትውልድ ጠላት ናቸው። ይስሙ ከፈለጉ። ለምን ብትል አንተ የምስራች ጥሩ ነገር ስታየው አሁን ወንጌል ስታገኝ አንተ አግኝተህ ዝም በሉ አላለም እኮ። ሰው ቢያምን በአፉ ቢመሰክር ይድናል። ይሄም አንድ ወንጌል ውሰደውና ይሄንን ጥሩ ነገር ሲያገኝ ለአንተ የመናገር ግዴታ ነው። አንድ ሰው ባለጸጋ ሲሆን ሌላ ሰው የአንተ መንገድ እንዲከተል የማንገድ ወደ ኢኮኖሚስት ስታነብ እንደውም የማትናገር እነዚህ የኢትዮጵያ ጠላት እስካሁን ኢትዮጵያን ወይም ወጣቱን የገደሉ እነዚህ ሰዎች ናቸው። ምክንያቱም ያገኘህን ጥሩ ነገር ለሌላ ሰው ማግኘት።
ማግኘት ጥሩ ነው፣ ግን ቶሎ ብሎ የመጓጓት የለም ወይ? ዛሬ ለምሳሌ በመንግስት መስሪያ ቤቶች ብትሄድ፣ በሃይማኖት ተቋማት ብትሄድ፣ በተለያዩ ወጣቶችና ቦታዎች ላይ ብትመለከት እኮ ሀብታም ለመሆን ከመጓጓት አንተም መተህ ጭራሽ ነገሩን ያባባስከው ሁሉ የሚመስላቸው ሰዎች አሉ። በአቋራጭ ለመበልጸግ፣ ቶሎ ሀብታም ለመሆን፣ ቶሎ ተሰሚ ለመሆን በአቋራጭ የሚመጡ ሰዎች አሉ። መነሻ አለ ብር የማታወራው አንተ ከየት መተህ ነው ባለ ሀብት የሆንከው አንተ?
እንዴት ከየት መጥቼ? ከዚህ ምድር ነው አብሬ እኮ ነው። ማንም ሰው እንደመጣ መጣው። መፍትሄና ግዳጄን አወቅኩ። ሀብታም ሆንኩ። ሌላም ሰው ለምን አይሆንም ነው። ከየት መጥተህ ሳይሆን ማንም ሰው እንደመጣ ነው መጣው እዚህ ምድር ላይ። ፀሐይም ዝናብም ሁሉ ነገር ለማንም ሰው ይሄ ቀንም ላይ እኩል ነው የሚያበራልኝ። እኔ ከየት መጥቼ ነው አመጣሁት? ለምን ሌላ ደግሞ ከየት አምጥቶ ነው ለምን አያመጣም? ለምን ሀብት አያገኝም? ስላልፈለገ ነው። ፍላጎት እኮ ነው እዚህ ምድር ላይ።
አይደለም፣ የተመቻቸ ነገርም ስለሌለ ነው። ለምሳሌ
ምንድን ነው ማመቻቸት? ማመቻቸት ምንድን ነው ለአንተ?
የተመቻቸ ለምሳሌ ብዙ ነገሮች አሉ። አንተን ለምሳሌ ተነስተው አንዳንድ ሰዎች አዳማ ነበርኩኝ ትላንትና፣ ስላንተ አጠና ካድሬ ነው፣ መንግስት ገንዘብ እየሰጠው ነው፣ እንዲህ ነው እንዲህ ነው ብሎ እኮ የሚያምኑም ሰዎች አሉ እኮ። በስራ ብቻ እንደዚህ በፈርኒቸር ስራና በሆቴል ስራ ብቻ እንደዚህ ቢሊዮነር ሊኮን አይቻልም ብለው እኮ ስለሚናገሩ ነው እኮ። ይሄን ነው እያነሳው።
አይቻልም።
አዎ።
ይሄ አይቻልም ያለው ትልቁ የአእምሮ ክፍላችን ወይም ውስጥ የእምነትን ኃይል የሚያስክደን የእምነት power ኡን መጠንከር አለብን ነው።
እኮ። ስለዚህ አንተ ማመንህና በራስ ላይ የምትናገራቸው፣ እንደውም እኔ አንዱኛው በጣም ያሳቀኝና በጣም ያስደነቀኝ ነገር ምንቴን ቢሊዮነሩን ስታገኘው ልጠይቀው የሚገባ ገና በባዶ ሆነ ትልልቅ ነገሮችን በመናገር የኔ ነው፣ አውሮፕላን ይኖረኛል፣ ቤቶች ይኖሩኛል፣ ሆቴሎች ይኖሩኛል፣ ድርጅቶች ይኖሩኛል፣ ቢሊዮነር ነኝ ምናምን እያለ እየሳክ አዎ እኮ ሳክስ ነው።
ብያለሁ።
አሁንም ያ ቋንቋ ዛሬም ሳክስ ነው፣ ውሸት ነው ብለው የሚያነሱ ሰዎች አሉ።
እኔ እኮ አሁን አይደለም ሀብታም የሆንኩት በእርግጥ ወይም ባለጸጋ የሆንኩት አሁን አይደለም። ቆየው ገና ሳይክል የነዳው እኔ ስለ ትላልቅ ህልሞች ነበር። ይሄ መጽሐፍ ቅዱስም ይደግፈኛል። በዓለም ስለ ኢኮኖሚ፣ ስለ ዓለም ኢኮኖሚስትም ይደግፈኛል። አሁን አይደለም። አሁን ሰዎች አሁን ሚዲያ ወይም ማህበራዊ ሚዲያ ሲመጣ ለብዙ ድረስ ያደረገ እንጂ እኔ ውስጥ ለውስጥ ሀብታም የሆንኩት ከ15 20 ዓመት በፊት ነው። እንዲህ ነኝ እዚህ ደርሳለሁ አልኩት። ህልሜን የተናገርኩት አሁን አይደለም። አሁን እንደምትላቸው ከጓደኞቼ ጋር ያ ህልም ዛሬ የዛን ሰዓት በአየር ላይ ያወራኋቸው ዳመና ሆኖ ዛሬ አሁን ያየኸውን አንተም እንድታየኝ። ሲጀመር እኔ እዚህ ጋር ባልደርስ ዛሬ ላታገኘኝ አንተን መጠረኝ አንተ መጠረኝ።
ልክ ነህ።
አሁን ከአንተ አይደለም፣ እኔ አሁን አንተ በምትጠብቀኝ ሳይሆን ከዚህ የበለጠ የዛሬ 2 ዓመት 3 ዓመት ወደፊት ብትሄድ አንተ ራስህ ገና አሁን በመጣው process ሳይሆን በሌላ process ነው የምታገኝ። አልበቃኝም ነው።
ገና ትጨምራለህ ከቢሊዮን።
አይ ቀንሳለሁ፣ ጨምራለሁ ከፍታዬን።
እሺ።
ባለበት እንድቆይ ፈልጌ ነው። የለም በዛ ምክንያቱም አሁን ብዙ ጥሪ እየተደረገላቸው
ለምን ትጨምራለህ ታዲያ? አንተ ከምትጨምር ለሌሎች ለምን አታካፍለው?
ሲፈልጉ ነው። አሁን እኮ አልፋል አሁን አይቻልም ወይም በእጅ አዙር አቋራጮች የሚፈልጉ ሰዎችና እነዚህ ሰዎች አቋራጭ ቁጭ ብሎ የሚጠብቁ ሰዎች አቋራጭ ከዚህ በኋላ የለም። ሰው ሲሰራ እንደሚባረክ አምኛለሁ። ስሩ የእጆቻችሁን ስራ ባርካለሁ ነው። ይሄ ኪዳን ነው፣ ኪዳን አይደለም።
እንደውም እዚህ ላይ በጣም መጣልኝ እና እንደውም አንድ ሰው ምን ብሎ ነገረኝ መሰለህ፣ ስላንተ በጣም የቅርብ አዋቂ ነው እና እንደው ጠይቀው እሱ ቢሊዮነር ነው እና የወንጌላውያን አማኞችም ስለሆነ አንዳንዶች በዚህ ሰዓት ገንዘብን
Magic
Magic አላልኩም እኔ፣ በ miracle money አካውንታቸውን ይዘው ሄደው ያጸልያሉ። የባንክ book ኣቸውን ይዘው አንተ የት ነው ያጸለይከው bank book ን?
እኔ ራሴ ነው የምጸለይኩለት።
ማለት
እኔ በጸሎት አምናለሁ። በእርግጥ አካውንት ውጭ ነው መጸለይ አምናለሁ። ምክንያቱም ሳይኖሩም እንደሚኖርን አምነናል። በዚህ አምናለሁ። ሳትሰራ ግን አካውንቴ ላይ ብር ይገባልን አላምንም።
አታምንም? ሳትሰራ ብር እንደሚገባ?
እሱ አላምንም። ምክንያቱም ሌላ ነገር ነው። አካውንት ላይ ጭኜ አይደለም ብር ላይ እጄን ጭኜ ጸልያለሁ። ራሴ ላይ ጸልያለሁ። ይሄን አበረታታለሁ። ግን ሳትሰራ ኢየሱስ ክርስቶስ እኮ ሲባርክ ምን አለ ብሎ ነው የባረከው እንጂ ዳቦ አምጡ ስል ካለው ነገር ነው የባረከው።
ስራ ሰርቴ ነው፣ ስሩ ነው ባርካለሁ አለ እንጂ አየር ላይ የኬሌ ብር ወደ እኔ transform ያደርጋል የኬሌ ስም ያደርጋል ይሄ
ገብቶ ላያውቅም miracle money አንተ የሌላ ሰው እንደዚህ ምናልባት እኮ እንደዚህ ይሆናል ቢሊዮነር የሆንከው ብዬ ነው እኮ።
ሲጀመር እኮ ያልሰራ አይብላም እኔ አይደለም ያልኩት፣ የእግዚአብሔር ቃል ነው። የማይሰሩ እጆች ስሩ፣ የእጆቻችሁን ስራ ባርካለሁ መጽሐፍ ቅዱሳዊ ነው።
አይብሉ።
ቅድም እንዳልከውም ባሉ ነገሮች እጅ ጭኖ መጸለይ ይሄ የሚበረታታ ነው። ምክንያቱም የጸሎቱ ኃይል እኛ የምናናገረው የእግዚአብሔር power የምንወስደው እንደሚጠቅም እንደሚደግፍን አውቃለሁ። ግን ይሄ ከሌላ ሳትሰራ transform ይደረጋል ምነው ይሄ ስህተት ነው። ከስህተታቸው ያው ይሄ ስህተት ነው፣ ትልቅ ስህተት ነው።
አይ በዚህ ሰዓት እኮ ብዙ ሰው church ውስጥ ይሄዳል። ይሄን አታውቅም?
No, ይሄ እንደዚህ አይነት ሰዎች የሚሉትም ሰዎች የሚያስተምሩትም ሰዎች ብዙ ዘላቂታ አይደለም። ከዚህ ነገር ቢቆጠቡ ጥሩ ነው። ወጣቱን አንደኛ አዮ መርገም እየያዙ ነው። ሰው ሳይሰራ እንደማይባረክ ማስተማር ራሱ ስህተት ነው። ለአገሪቷም ይሄ ስህተት ነው። ይሄ መንግስትም በቤተ ክርስቲያን ዙሪያ ያሉትን የሃይማኖት አባቶች ከዚህ አይነት ነገሮች ማስተማር ግድ ነው የምለው። ወጣቱ ለምን መሰለህ ሳይሰራ ትባረካለህ፣ ቁጭ ብለህ ትባረካለህ። ይሄ ጸረ እድገት ነው ባለው እንደ መንግስትም ጸረ እድገት ነው። እንደዚህ አይነት ነገሮች እናንተም እንደ ሚዲያ ሰዎች እውነቱን ብናወራ መወገዝ አለበት ነው። ስለዚህ እንደዚህ አይነት ነገሮች እኔም አውግዛለሁ፣ መንግስትም ያውግዛል፣ ቤተክርስቲያን ትዋም እንደ ቤተክርስቲያን እንደ ሃይማኖትም እንደ ዓለም አቀፍ መወገዝ አለበት ነው። ምክንያቱም ወጣቱን እንዳይሰራ ሌላ ነገር ማስተማር ራሱ ሌላ እንትን አለው። ለራሴ ጥቅም፣ ለራሴ የምታገኘው ጥቅም። Already ግን እውነተኛ የመሪ ከሆንክ ከስሪ ትውልድ ያለውን የሚባረክበትን መንገድ ማሳየት ነው እንጂ ዛሬ አጭበርብረ ያለውን ከእጅ ተቀብለ ማለት አሁን የሚያጭበርብሩ ሰዎች ጨምሬ እንሰጣለን ብሎ እንደሚያጭበርብሩ አይነት ነው መቆጠሩ። በሃይማኖት ስም ይሁን እንደዚህ አይነት ነገሮች danger ነው፣ ከባድ ነው እሱ።
ጥሩ እንግዲህ ላለፉት ዓመታቶች በጌታ ነው የነበርከው፣ አሁንም ያለው በጌታ ነው። ኢየሱስ ላንተ ምን ነው?
ጌታ።
እስቲ ግለጸው አንተ ኢየሱስን።
ኢየሱስን በጣም ነው የምወደው። More እኔ እንደ ማንኛውም ሰዎች ከራሴ ጋር መሆንበትና የምጸልይበት ሰዓቶች አሉ። እዚህ የማድረሴ ምስጢር እሱ ከኔ ጋር ስላለ ነው። Already አንዳንድ ጊዜ ሰዎች እንደሚፈሩት ሀብትም ይመጣል። ሀብት ራሱ power አለው። Power አለው ማለት የሚወደውና የማይወደውን የምትለይበት ጥበብ ከሌለ፣ ይሄ ጥበብ ከመጽሐፍ ቅዱስ ነው የተማርኩት። ከራሴ ጋር መጸለይ እችላለሁ፣ ብቻ እጸልያለሁ። ደግሞ እንደ ማንኛውም ሰው ያው እንትን ብዬ የተለያዩ እንትኖች ግርግር ላልበዛ እችላለሁ። ያ ማለት አለማመን አይደለም። ስለዚህ በእምነት እኖራለሁ እዚህ ምድር ላይ በቃል ይሄ ቅድም ያልከው ምንድን ነው? እናገርበታለሁ። አንድ ነገር እንደሚሆን ቀድሜ እናገራለሁ። ያ ነገር ከማን ውጭ አማራጭም የለም። ከመጽሐፍ ቅዱስም ጥቅስ ጠቅሼ እናገራለሁ። ያ ነገር ሲሆን ነው የሚያየው። እግዚአብሔር ምድር ሁን ያለች ሆነች ነው እንጂ ካለመሆን አልቻለችም። ሰማይ ሁን ያለ ሆነ። በህይወት የሰው ልጅ ደግሞ ቃሉን ስናገር ከመሆን ውጭ አማራጭ የለም። ይሄ ክርስቲያን ሆነም አልሆነም፣ ፕሮቴስታንት ሆነ ጴንጤም ሆነ ማለት ይሄ የኛ ለኛ ለምድሪቷ የምናውጅ ነገር ጥሩ ነገሮች ሁሉ መጥፎም by the way መጥፎ ነገርም ስታወራ ይሆናል። ምክንያቱም መጥፎነት መጀመሪያ አንተን ነው የሚያጠፋ፣ በዙሪያ ያሉትም ያጠፋ። ጥሩነትም እንደዛ ነው። Already ቃል ስታወጣ አሁን የመርገምት ቃልም ስታወጣ ለሰዎች ላይም ተጽዕኖ ይፈጥራል፣ አንተ ላይም ጉዳት ያመጣል። ጥሩ ነገርም ስታወራ ግን ምርጫችን ምንድነው? ጥሩ ማድረግ ነው። እችላለሁ ስትል ትችላለህ። አለመቻልን በተቻለ መጠን በተቻለ ሳይሆን አሁን እዚህ ምድር ላይ ችግር የለም ማለት አይደለም። እኔ አሁን ወደ ስለ ከፍታ፣ ስለ እድገት፣ ስለ ማግኘት፣ ስለ ማጣት ከሚያወራ ስለ ማግኘት ማውራት ምርጫዬ ማድረግ የኔ እድል ነው። ማንም ያስገድዶኝ አይደለም። ስለ ሞት ከሚያወራ ስለ ህይወት ስለ መኖርም ቢያወራ ምርጫዬ ነው። ዘንድሮ ፈርቻለሁ ካልክ ፈርተሃል፣ already ልትሰናበት ትችላለህ በምንም ይሁን፣ ምክንያቱም ባጀት ያድርጋል ማለት እኛ የአንደበትን ቃል ለምን አንማርም ነው።
መጽሐፍ ቅዱስ ላይ ብቻ ሳይሆን በህይወታችን መለማመድ የሰው ልጅ ምርጫ መሆን አለበት ነው። ስለዚህ አንተም ቢሆን እችላለሁ በል፣ አለመቻልን ደግሞ ተው፣ በቃ ርሰው።
ጥሩ።
አገኛለሁ በል፣ አለማገኛትን ተው። ችግር እያለ አገኛለሁ ማለት ራሱ እዚህ ላይ ነው ተፈትኔ ማውጣት አለብን።
በጣም ጥሩ። እስቲ ስለ ኩየራ ልመልስህ። በተለይም ደግሞ በሻሸመኔና በአርሲ ነገሌ መካከል የምትገኝ ኩየራ የምትባል ከተማ ላይ፣ ከእሷም ደግሞ ወደ ውስጥ ገባ ብሎ ነው የተወለድከው።
ገጠር፣ ያው።
አዎ፣ ገጠር ከተማ ላይ ነው። በዛ የሚያውቅህ ሰው አንድ ሰው አንድ ታሪክ አነሳና እኔ እሱን የማውቀው ኮባ ሲሸጥ ነው አለ። ኮባ ትሸጥ ነበረ?
Yeah፣ ኮባ፣ ጋዝ፣ ትናንሽ ነገሮች ሰርቻለሁ።
Okay፣ ለምሳሌ?
Yeah፣ ኮባ ማለት ይሄ ዳቦ የሚጋገርበት ነው።
ዳቦ የሚጋገርበት ይሄ ቅጠሉን ኮባውን ማለት ነው። እሺ፣ እሱን ነበረ የምትሸጠው?
እሱን አዎ፣ እንደውም ለሰዎች ደልል ሊሰራ ነበር። ስራ እኮ አሁን እኛ
እናንተ አሁን ከኮባ ሻጭነት ነው መጥተህ ቢሊዮነር የሆንከው?
እና ምን አማራጭ አለ? ሰው እኮ ትልቅ ሆኖ ሳይሆን ትንሽ ሆኖ ነው ያደገ። አንተ እኮ የሆነ ዘመን ትንሽ ነህ፣ ህፃን ነህ። ቤተሰብ አሳድጎ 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 እዚያ ደረሰ። ያ ህፃን አይደለሁም ልትል አይችልም። ህፃን ሆነህ ነው እዚህ የደረስኩ። ትንሽ ስራ ስትሰራ ነው። ምንም ሆን ጠራጊም ሁን የተሻልኩን እዛ ላይ ነው የተሻለ እይታ መኖር የገባው። እግዚአብሔር እኮ ሰዎችን ሲጠራ ከኡር አብርሃምን እነ ዳዊት የጠራው እኮ ከኡር ነው፣ ከሩቅ ማለት ሰዎች። እግዚአብሔር እኮ ከትልቅ ከንግስት ቤተሰብ አይደለም የተጠራ እስካሁን። ምክንያቱም ከትልቅ ከመጣ ማን ነው ሰዎች ትልቅ ደረሰ ሊሉ አይችሉም። እግዚአብሔር ብዙውን ጊዜ ሲጠራ ሰዎች ማንኛውም ሰዎች እዚህ አይደርሱም ወይም እዚህ ከምድረ ባዳ ነው የሚጠራው። ከምድረ ባዳ ብቻ አይደለም፣ ስጠራቸውም በምድረ ባዳ በኩል ነው የእድገት መንገድም። እስራኤል እኮ ወደ ከነዓን ለማግባት በምድረ ባዳ በኩል ነው። ግን እቺ ምድረ ባዳ ማንም ሰው አይፈልጋትም። ለምን? Process አይፈልግም ሰው። Shoot shoot የለም፣ አሁንም ለወደፊትም የለም። Shoot ዛሬ መጥተው ቢሊዮነር እሆናለሁ ብትል አትችልም። ምክንያቱም እችን የምድረ ባዳን ህይወት መቅመስ አለብን። ይሄን ካልቀመስክ ሀብት ያለም ብትመጣ እንዴት ነው የምታስተዳድረው? ንገረኝ። ግን ብዙ ሰዎች እቺ ምድረ ባዳ ህይወት ያ process በባዶ እግር ማሄድ፣ የእስራኤላን ህዝብ ሲሄዱ ያ በ process ነው ማለፍ አለባቸው። አዲሱ ትውልድ ግን አዲስም አሮጌም ይሁን shoot አየር ላይ የለም እንደዛ። እዛም ከደረስክ ችግር አለ።
እኮ ታዲያ አንተ ሰዎችን ታዲያ ተነስተህ ቢሊዮነር ነው ይበሉ፣ ሚሊዮነር ነው ይበሉ፣ ባለሀብት ነው ይበሉ ትላለህ። ምንም የማይሰራው እንዴ? ምንም
አለማለት ይችላል። እኔ እኮ አሁን አለማለት ይችላል ሰው።
እኮ የራስህ ከኮባ ተነስተህ መጥተህ እዚህ ደርሰህ።
እኔ እኮ ምድረ ባዳ አለፍኩት። ምድረ ባዳ ነው አለፍኩት።
እሺ።
ይህ ምድረ ባዳ ከኔ ህይወት መማር ይችላል ወይ በመጽሐፍም በምንም ወይም በማህበራዊ ሚዲያ ያስተማርኩ እኮ።
እሺ።
ህይወት process አላት። ይሄ እኔ በሉን ሳይሆን በለው አሪፍ ነው ማለት ለማለት ደግሞ ቢሊዮነሮች በምን አለፉ የሚለው የኔ ብቻ ሳይሆን በዓለም ላይ ቢሊዮነሮች እንዴት አለፉ፣ በአንድ ጊዜ ነው ተላለፉት፣ በአንድ ጊዜ ነው ያለፉት ብሎ ማጥናት የግድ ነው። Already ዘመኑ ቆንጆ ሆነዋል። በመጽሐፍም በኢንተርኔትም የቢሊዮነሮች ታሪክ ስለ ቢል ጌትስ ስለ እኔም ሆን አለን እና እያስተማረን ነው። አስተምሩን ካሉ እናስተምራለን። ግን አይደለም የሚሉትን ብቻ ስርዓት ያዙ ነው የሚለው አይደለም።
አይ አይደለም። እሱንማ እኔ ይኸውልህ አስረግጠህ እንድትነግረኝ ራሱ እፈልጋለሁ። እሱ ቢሊዮነር አሁን አንተ ግን የእውነት ቢሊዮን አለህ? የእውነት ነው?
እኔ የውሸት የሚባለው ህይወት የለኝም
እኮ። ቆይ አይደለም። አሁን ለምሳሌ በፊት እንደው ዝም ብለህ ተነስተህ ምኞት ነው
ቆይ ሰዎች የውሸት አንተ የእውነት ነው የውሸት ነው የምትኖረው?
እኔ እውነቴን ነው።
እኔ አንተ ራሱ እኮ ቆይ አንተ እኔ የውሸት ኑሮ አላውቅም።
እሺ።
አንተ የውሸት ነው የምታውቀው። የሁለት ስንት አይነት ኑሮ ነው የምታውቀው አንተ?
እኮ አይደለም። አሁን አንተ እንደዚህ ቢሊዮነር ነኝ
አሁን ለምን መሰለህ እኔ ብቻ አይደለም የምጠየቀው። አንተም ሰው ነህ፣ እዚህ ምድር ላይ መጥተሃል፣ ሰው ሆነህ መጥተሃል፣ ጋዜጠኛ ሆነህ መጥተሃል። የውሸት ጋዜጠኛ አይደለህም።
እሺ።
No፣ የውሸት ጋዜጠኛ ነህ፣ የእውነት ጋዜጠኛ ነህ?
እኔማ የእውነት ነኝ ብዬ ነው የምሰራው።
ብዬ ሳይሆን ነኝ በል እሺ።
እኮ ነኝ ብዬ ነው የምሰራው። In a sense ነኝ። እኔማ
አሁን ብዬ አሁን እኔ እኮ እዚህ ጋር
አዎ፣ እኔ በግልጽ እኮ አንተን እየጠየቅኩ ያለሁት አሁን አንተ
እኔ እሺ የእውነት ባለሀብት ነኝ።
እኮ ቢሊዮነር የመሆን ምኞት ነው ያለ ቢሊዮነር።
እኔ አሁን እዚህ ጋር አረጋግጥልኝ።
ለእኔ መልስልኝ በትክክለኛው።
እኔ የእውነት ቢሊዮነር ነኝ። አንተ የእውነት ጋዜጠኛ ነህ? ተው አሁን ከሀብት ላውጣ። የእውነት ጋዜጠኛ ነህ?
አዎ። አዎ።
የእውነተኛ ጋዜጠኛ ነኝ።
እውነት ነው የማወራው እኔ።
አይደለም፣ እውነተኛ ጋዜጠኛ ነኝ በላ።
ነኝ፣ እውነተኛ።
ሶስት ጊዜ እውነተኛ እውነተኛ ጋዜጠኛ ነኝ።
እውነተኛ ነኝ። እውነተኛ
እኔ በቃ ስለዚህ ሁለት ህይወት አትያዝ። እኔም
አትያዝ ሳይሆን አንተ ከአንተ ህይወት ተነስተው ነው ትላንትናም እዛ ኮባ እየሸጠ እኔ ቢሊዮነር ነው የምሆነው ምናምን እያለ እኮ ታዲያ አሁንም እንደዛ
እኔ ፈለኳ። እኔ ቢሊዮነር፣ ይኸው እኔ ቢሊዮነር መሆን ስለፈለኩ፣ የምርም ስለፈለኩ ሆንኩ አይደል?
ምኞትህ ነው ቢሊዮነርነት?
እንዴ ታዲያ ሳትመኝ እንዴት ነው?
እኮ አሁን
ፍላጎት ምኞቴን ብቻ አይደል? ፈልጌ ነው የሆንኩት።
ገባኝ። ቢሊዮነርነት አሁን ወደፊት የምትሆነው ነገር ነው።
አሁን ያለው እንጂ እንዴ ሆኜ አልነገርኩት።
ቢሊዮነር ሆነሃል።
ብዙ አሉ። ይሄ በማይጨበጥ አየር ላይ ሀብት ማኖሩ ሰው ያልገባ ስናስረዳ ሰው እንዲገባ ነው። ግዳጅ ስላለብኝ ነው እያወራው ያለው እንጂ ስለ ዳቦ ዳቦ ነው፣ ስለ ቆርቆሮ ስለ ቆርቆሮ ይነዳን ነው። ቆርቆሮ መኪና አይደለም መስፈርቱ አይደለም፣ ቤት ነው አይደል? ስለዚህ ይሄን ቁጥር ካልክ እኔ ራሴ እየረሳኋቸው ነው ስማቸው ነው።
ምኖቹ?
መኪና ቆይ ንቁጠር።
የረሳቸው መኪኖች አሉ።
እንዴ ምን ላድርግ? እሺ ለሰው እየሰጠውን ታዲያ ምን ላድርገው? እኔ አሁን ታርጋቸውን ብታገኝ አላውቅም። ተው፣ አሁን እኮ ነው ይሄ ሀብት ካልክ እኔ አላልኩም። Already አንተ ካልክ።
Of course፣ ምክንያቱም ሰው የሚቆጠርና የሚታይ የሚጨበጥ ነገር ስለሚፈልግ፣ ስለዚህ ጭራሽ የመኪኖችንም ብዙ ስለሆኑ ታርጋቸውን ሙሉ አታውቀውም። ታርጋቸውን ሙሉ አታውቀውም።
ሲጀመር አሁን ለምን መሰለህ ይሄ እንደውም መገለጫ አይደለም እኮ። አሁን ሰው እንበለ ሰው አሁን እሺ መንፈሳዊ ዓለም ውስጥ ስትሄድ ብዙ ነገር ነው አይደል? መንፈሳዊና ዓለማዊ የሚባለው እይታ አንድ ነው?
አንድ አይደለም፣ የተለያየ ነው።
መንፈሳዊ እይታ የምታይበትና ዓለማዊ የምታይ፣ ዓለማዊ ማለት በሚታየው ቁስ ነው የምናየው። እኔ አሁን ቆርቆሮ መኪና ምናምን ቁስ የምታየው በዓለማዊ ወይም እንበለው already
ይሄ በገሃዱ ዓለም ላይ ያለው ማለት ነው።
የምታይ ነገሮች፣ የማይታዩ አሁን እየመጡ ያሉ አሉ።
ወደ አንተ እሺ፣ ምን ለምሳሌ?
ለእኔ የሚያስፈልጉኝ። እንዴት ለምሳሌ?
ለምሳሌ ምንድን ናቸው?
ሀብቶች ናቸው። ሀብት አሁን የሚታዩ አንተ ለአንተ የተሰወሩ አንተ ማግኘት አቃቴ ሀብት እኔ አግኝቻለሁ አይደል? መጀመሪያ በባዶ ነኝ ብዬ ሆንኩ። አይተሃል አይደል?
በባዶ ተነስተህ ነው አንተ ነኝ የምትለው?
እንደ ግድ ነው መጀመሪያ።
ይሄ እኮ እብደት እኮ ነው። እውነት ለመናገር እኮ አብደሃል ማለት ነው።
እንዴት አብደሃል? ታዲያ ማበድ አለብህ።
ግድ የለህም።
ሲጀመር መንፈሳዊነት እብደት ነው እኮ። መንፈሳዊ ማለት አንተ አሁን የሆነ አንድ በወርቅ የተሰራ ቤት ሲለ ቤት ይሄ ቤት የኔ ነው ማለት ማበድ ነው። ግን ማበድ አይደለም ነው። ለሌላ ሰው ማበድ ይመስል ይችላል።
እኮ ጭራሽ አንተ አሁን ሌላም ሀብት ልትጨምር እየፈለክ ነው።
አይ እንዴት?
ገና ሌላ ያልመጣ ብር እየፈለክ ነው።
እንዴት አልፈለግም? ዓለም በሙሉ አየር ሁሉ እኔ
እኮ ምን ያደርግልሃል ታዲያ? እንደውም እኔ አንድ ጊዜ እንደውም እዚህ ላይ ባነሳልህ ራሱ ደስ የሚለኝ የኢዮብ መጽሐፍን ሳጠና I think ምዕራፍ 38 39 አካባቢ ስታጠናቸው ስለ ጎሽ ያወራል እና ይሄ dialogue ኡ በእግዚአብሔርና በኢዮብ መካከል የነበሩ dialogue ላይ ስለ ጎሽ ያነሳና ጎሽን ለምሳሌ ጎሽ ጉልበተኛ ነው። ለምሳሌ ጎሽ በጣም የሚገርም ጉልበት አለው ምናምን፣ ግን ልትይዘውና በአፍንጫውን ልታረግበት ልታርስበት ትችላለህ የሚል ሀሳብ አለው። ስለዚህ አንዳንድ ሰው ሀብታም ነው፣ አንዳንድ ሰው ገንዘብ አለው፣ አንዳንድ ሰው ጉልበት አለው፣ አንዳንድ ሰው ስልጣን አለው። ከራሱ ውጪ ለማንም የማይጠቅም ነው። ኢትዮጵያ ውስጥ ብዙ ባለሀብት አይተናል እኮ። ብዙ ባለሀብት ማለት የተለያየ መኪና፣ ከፍ ያለ መኪና እየነዱ በየሆቴሉ መዞርና መሽከርከር ነው። ከራሳቸው ውጪ ሌላ ሰው የማየትም የማሰብ even እንደውም በአንዱ ላይ ተጽዕኖ የማድረግ ነውና አንተ ባለሀብት ላይ ቢሊዮነር ነህ። ከጎሽ የተሻለ ነገር ምንድን ነው አንተ ላይ የምናየው ባለኛ?
እኔ እኮ ባለጸጋ ነኝ ማለት ጥሪ እያደረኩ ነው እንጂ እንደዛ እናንተ የምትላቸው አይነት በቁስ የሚያምኑና ሰዎች ላይ እየተቀባረሩ አይነት እንዳልሆንኩ አንተ የሚወቅ ማንም ያውቃል። እንደዛ አይነት አይደለሁም። እንደዛ አይነትም አላስብም። መጽሐፍ ቅዱስ ያነበበ ሰው፣ ክርስቲያን የሆነ ሰው ሲጀመር አያስብም እንደዚህ። ያው ሰዎች በስመ ክርስቲያን እንደዚህ ሊያስቡ ይችላሉ። ሌሎቹ እነዚህ አይነት ሰዎች ያው ከሀሳባቸው እንዲቆጠቡ እንመክራለን። ስህተት።
እኮ ምንድን ነው አንተ የጠቀምከው? ለምሳሌ ከዛ ከጉልበታሙ ከጠንካራው ከጉልበታሙ ጎሽ ይልቅ የከሳ በሬ ይሻላል። ምክንያቱም የሚሻልበት ምክንያት የከሳ በሬ ተጠምዶ ይታረሳል።
አንተ አንድ ቪዲዮውን እንደውም ስመለከተው እኔ ባለ ሀብቶችን እፈጥራለሁ በቅርብ ጊዜ ምናምን ብለህ ትናገራለህ። ጭራሽ
እና አንተ አሁን አንተን ልፈጥራለህ ነው
እኮ ምን ልፈጠርክ? ምን የፈጠርከው ነገር አለ? ምን ባለ ሀብት ፈጠርክ?
አልተዘጋጀህማ።
ለምን?
ሀብታም መሆን ትፈልጋለህ?
በደንብ ነው እንጂ ለምን አልፈልግም?
ስለዚህ ሀብታም ከሆንክ መሆን ከፈለክ
እሺ።
ሀብታም አሁን ሀብታም ራሱ ምንድን ነው ብሎ ብጠይቅ ላትመልስ ስለምትችል
እሺ። እሺ።
ገና ከኔ ጋር ጓደኝነት ፈጥረህ communication ፈጥረህ ሀብታም ማለት ራሱ ወይም ባለጸጋ ምንድን ነው ብሎ ነገር እየተማማረ በዘው በዚህ ላይ ሊያረጋግጥልህ የምፈልገው ማንኛውም ሰው እዚህ ምድር ላይ ስራ ነው ያለው፣ company ያለው እንጂ ብር ያለው ሰው የለም።
እሺ።
ገብቶሃል?
እሺ፣ የሰማው ነው፣ የሰማው ነው። አዳዲስ
እኔ ምንቴ ቢሊዮነር በስሜ ታተመ በአንድ ሚዲያ ላይ መውጫ በስሜ ታተመ ገንዘብ የለም። ገንዘብ የኢትዮጵያ ብሔራዊ ባንክ ነው ብሎ ገንዘብ አይታል።
የኢትዮጵያ ብሔራዊ ባንክ ነው የሚለው።
ሁላችንም ነው ገንዘብ። ስራ ሲኖረኝ ገንዘብ ወደ እኔ እንደ ስራዬ መጠን በእኔ በኩል ያልፋል። አንተም እንደ ስራዬ መጠን በአንተ በኩል ያልፋል። ሀብት የሁላችንም ነው። አይቴ እንደሆነ ኢትዮጵያ ውስጥ ባጀት ሲመደብ 300 ምናምን 400 ምናምን ቢሊዮን ሲመደብ የሁላችንም ሀብት ነው እሱ ገንዘብ። የዛን ሰዓት አንተ የ300 ቢሊዮን ባጀት ውስጥ ምን ስራዬ ድርሻዬ ምንድን ነው ብለህ የምትሰራበትን proposal አዘጋጅተህ መስራት መቻል ያን ገንዘብ እንዴት አንተ ጋር እንደሚመጣ ያንተ ችሎታ ነው የሚወስነው። ሀብት የሁላችንም ነው። የዚህ ምድር ላይ ብሔራዊ ባንክ ያለው ሀብት ማንኛውም ዛሬ ከተወለደ ጀምሮ ሕፃን የሁላችንም ሀብት ነው። ግን ስራ ነው። በዓለም ላይ ገንዘቡ የተጎበኘለት ሰው የለም። ሀብቱ ወይም የታየ እከሌ ብር አለው ተብሎ በየሳጥኑ ተቀምጦ የተጎበኘለት ሰው አለ?
እሺ።
አይተህ ታውቃለህ? እንደዛ
እንደሱ የለም። ያው መቼም ግን ሲበተን ምናምን እናያለን።
ሲበተን እሱ ስህተት ነው። የሌቦች ሊሆኑ ይችላሉ።
እኮ እኔ ዛሬ አሁን ስቱዲዮ ላይ እንደው ከሆነ ኮርኒስ ምንም እያየው ነው የሚበተን ነገርም ነገር ካለ ብዬም እየጠበቅኩ ነው እኮ እኔም።
ገንዘብ መበተን ሀብታም ሲጀመር ያው ብር እንደማይበትን ተነጋግራለሁ። ሀብታም ለአንድ ሳንቲም ዋጋ የሚሰጥ ነው።
እንዴ
እ? ሀብታም ማለት ለአንድ ሳንቲም ዋጋ የሚሰጥ ነው። እንደዛውም በመጽሐፍ ቅዱስ ሲተሰራ ለሰው ልጅ ዋጋ፣ ሰው ልጅ ክቡር ነው አይደል? እግዚአብሔር ለሰው ልጅ የማይደራደር ቢሆን ለሰው ልጅ ህልውና ወይም ለሰው ልጅ ሰው ልጅ ሲነካ ሰው ልጅ ሰው ሲገል አይደራደርም።
እሺ።
ይደራደራል?
በፍጹም።
እ?
በፍጹም።
ለምን? ሰው ልጅ በእግዚአብሔር አምሳል ስለተፈጠረ ነው። እንደዛውም በሉዓላዊነቱም አይደራደርም እግዚአብሔር። ሉዓላዊነቱ ማለት ሰይጣን የመጀመሪያ በእግዚአብሔር ላይ መፈንቅለ መንግስት አይደለም የተጣለው ሰይጣን እ?
ልክ ነው።
የማይታረቅ ነገር ቢኖር ሰይጣን ብዙ ጊዜ መንግስትም በሉዓላዊነቱ አይደራደርም።
እግዚአብሔርም በክብሩ ያከበሩኝን አከብራለሁ ነው የሚለው።
እ?
ያከበሩኝን አከብራለሁ ነው።
አለቀ። ስለዚህ እግዚአብሔርም ለዚህ ነው more በዚህ ላይ ማረጋገጥ የምፈልገው እግዚአብሔር ትልቅ ነው። ብዙ ሰዎች ሀብታም የሚመስለው ምንቅ ወደ በታች ነው። እግዚአብሔር ትልቅ ነው፣ ማንንም አይንቅም። እኔ ሁሌ አፍካ ለምንድን ነው አንተ ለሰው ጋር ምናምን ምናምን ይሉኛል ብዙ ጊዜ። እኔ እከሌ ስላለው ስለሌለው ሳይሆን ሁሉም ሰው በአንድነት ነው የሚያየው። ለምን እንደሚያው ታውቃለህ? ትልቅ ሰዎች ከታች ያሉ ሰዎች አይንቁ። የትልቅ ሰዎች ባህሪ። እኛ ግን ትልቅ ሰዎች የምንገምተው ወይም ያደጉ ሰዎች አልፎ ከኋላ ያሉትን ነው የሚያው፣ ማለት ያልተጎበኙ ሰዎች። ኢየሱስ ክርስቶስ እኮ ከነቢያቶች እንዲለይ ያደረገው ምንድን ነው? ስለወረደ ሰው ሆኖ ክብሩን ጥሎ ወረደና እግር ማጠብ የሰውን ልጅ ጀመረ።
ልክ ነው።
የትላልቅ ሰዎች ወይም የትላልቅ አገራት ባህሪ ወይም የትላልቅ እንትኖች ግምታችን እኛ የምንገምተው ስለኮሩብን ሳይሆን ትልቅ የምንላቸው ወርዶ ከበታች ያሉትን የሚያነሳ። ስለዚህ ማንሳት አለብን። ማንሳት ሲባል ከአስተሳሰብ ጀምሮ ጥሩ እኔ አሁን የመጣሁት ሰው ሆኜ ግን ጥሩ ሰዎች ለምን ማደግ እንዲችሉ አንተ እንዳልከው ወይም እንደገለጽከው ሰዎችን ላይ ልኮራ ሳይሆን ሰዎች ሁሉ ይህን አቅም ይዞ የኔን ውስጥ ያለውን አቅም ይዞ ለምን እዛ ተቀመጡ፣ መነሳት አለባቸው። ይህን አመጣኝ። ስለዚህ ቅድም ካሰቡት እይታ እንዲቀይሩና መነሳት እንዲጀምሩ።
ጥሩ እኮ ታዲያ ባለሀብቶችን እንፈጥራለሁ ብላል። የፈጠርካቸው ባለሀብቶች?
ይኸው እየነገርኩህ ነው። ማፍጠር ማለት በውስጡን እምቅ ሀብትና እምቅ potential ን ይችላለውን ከተነሳ ከዛ ከአንተ መነሳቱ በስተጀርባ ምን ይመጣል? ይሄ የሚታዩ ሀብት ይመጣል። ይሄ የሚታዩ ስራ ይችላሉ ስትል አቅምን ስትገነባ እና አሁን የሆነ ሰውዬ ብር ያስፈልገኛል በሚሊዮን ብትል መጀመሪያ አእምሮ ያልተገነባ ሰውዬ ብር ብትሰጠው የት የሚወስደውን ማወቅ አለብህ።
እሺ።
ይህ ሰውዬ አትርፎ የሚመልስ ነው ወይ ዋናው የሚበላ ነው ብሎን ማወቅ አለብኝ። ዛሬ እኮ ኢትዮጵያ ብሔራዊ ባንክ ብዙ ሚሊዮን ሀብት አለ፣ ብዙ የተከማቸ ገንዘብ አለ። Proposal ሰርቴ ብሩን ስንት እንደምትሰራ፣ በአመት ስንት እንደምታተርፍ፣ proposal ማለት ይሄ እኮ ነው፣ እቅድ ማለት ነው፣ የስራ እቅድ። እንደውም ሰዎች ባላዩ angle አይቴ ስታቀርብ በብዙ ቢሊዮን ይሰጣል። ምክንያቱም ትርፋማ እንደሆንክ መጀመሪያ ሲል ያስቀምጣል። ይሄንን ነው ይሄም የምስራች ልንናገር የመጣው። ቁጭ ብለህ ግን የሰዎች ሀብት፣ እኔ አሁንም ቢሆን የኔ ሀብት መቁጠራቸው አይጠቅማቸውም። የኔ ሀብት አለኝ አለኝ፣ መኪና ነዳ ምናምን ነዳ፣ ቅድም እንዳልኩ አያገባቸውም፣ ያው አይጠቅማቸውም። እንደዛ መቁጠር ከሆነ ጭንቀት ይመጣል። እኔ ግን ለምን አትሆኑም ነው፣ ለምን አንሆንም ብሎ ቁጭት ይዟቸው እንዲመጡ እፈልጋለሁ ነው እንጂ የኔ ማኖር አለማኖር የኔም ብቻ አይደለም የሌላም መቁጠራቸው አይጠቅምም።
አዎ እኮ እንደውም እኮ አሁን እኮ አይተህ ከሆነ በዚህ በፕሮቴስታንቱ አካባቢ እኮ ዛሬ ላይ ትንቢቶች፣ ንግርቶች፣ ጸሎቶች ሁሉ በሙሉ እንደውም አንዳንድ ጊዜ ሳስበው ሳስበው ብዙ ሰው በ economically ሀብታም ቢሆን ኖሮ ወይም financially በጣም strong ቢሆን church ይመጣል ብዬ
እሱ ነገር እኔ አሁን ላስረግጥልህ። እንግዲህ በሃይማኖት style እየተጭበረበረ ነው ሰው።
ማለት?
እንዴ ይሄን አታውቅም እናንተ?
በምን እኮ ምን ማለት ነው የተጭበረበረ ነው ማለት?
አታውቅም ነው ወይ ነው?
እኮ በምን ለምሳሌ ንገረኝ። በምን?
እኔ ብዙዎች ብዙ ሀብታሞች ፈጥሬዋለሁ፣ አሳያለሁ። በአዳማም በየትም ዙሪያ በእነዚህ ህዝቡን በሚያጨበረብሩት የተለወጠ ሰው ስማ ነው። Prophet ነኝ ብሎ ከተነሱት እነሱ ብዙ አጭበርብረዋል። እከሌ እከሌ ባልልም ከነሱ በስተጀርባ የተለወጡ ሰዎች አምጣልኝና እኔ እከፍላለሁ። አንተ እንደ ጋዜጠኝነት እኔ በዙሪያዬ ሀብታም የሆኑትን አመጣልሃለሁ። አንድ ቤት ሙሉ አመጣልሃለሁ። ሰዎቹ ይመጣሉ፣ ያያሉ። ግን ለህዝብ ተነሳን ብሎ ከተነሱት ህዝብ በስተጀርባ በሃይማኖት ምክንያት፣ በምናምን ምክንያት፣ በፖለቲካ ምክንያት እየተጭበረበረ ነው ሰው። ይሄን ታውቃለህ አንተም። ለምን ታስወረኛለህ?
አዎ፣ ማወቅ ስለምፈልግ እኮ ነው የምጠይቀህ።
ማወቅ ሳይሆን ታውቃለህ እንጂ እኔ ማውቃለሁ በልስ።
አዎ፣ ይኸውልህ፣ አይደለ፣ እኔማ እኔ ጋር እኮ ብዙ ክሶች ይመጣሉ፣ እንደ ሚዲያ በጣም የተለያዩ ነገሮች ይመጣሉ።
ይሄንን ለምን መሰለህ? ታውቃለህ።
ብዙ የተጎዱ፣ ገንዘባቸውን ያጡ፣ ህይወታቸውን፣ ሞራላቸውን፣ መንፈሳዊ ነገራቸውን ያጡ ብዙ የተጎዱ ሰዎች ይመጣሉ። ገብቷል። ግን እያልኩ ያለሁት አሁን ቤተክርስቲያን ገንዘብ ላይ ነው ትኩረቷ። ትንቢቱ የሚመጣው ገንዘብ ላይ ነው።
አንድ ቀን እነዚህ ሰዎች ስሩ ስሉ ሲሰብኩ አይተህ ታውቃለህ? ወጣቱ እንዴት እንደሚሰራ ሲሰብኩ አይተህ ታውቃለህ? የለም። ሁሉ ይሄን እኮ እንነጋገረን ካልን ስሩ ስሩ ስሩ፣ መጽሐፍ ቅዱስ ስሩ እጆቻችሁን ስራ ባርካለሁ ስሩ ብሎ ያነሳሳ አላየውም። ያለውን ቶሎ ተቀብሎ ቅድም እንዳልከው አሁን እንደምትለው የሰሩትን በምንም ድሮ በሰሩት እየተቀበሉ ነው። እሱ ይታወቃል ነው። አንተም ታውቃለህ፣ እኔም ብቻ አይደለም የምታውቀው፣ ታውቃለህ፣ እንደ ጋዜጠኝነት ታውቃለህ።
አዎ፣ አይደለም።
አይደለም፣ እንደ ጋዜጠኝነት ታውቃለህ አታውቅም ነው። ሰው ሲጭበረበር ታውቃለህ።
እኔ ጋማ ብዙ ክስ ይመጣል አልኩህ እኮ፣ የተለያዩ ክሶች።
በቃ ሰው እየተጭበረበረ ነው፣ እየተጭበረበረ አይደለም?
እየተጭበረበረ ነው።
በቃ አሁን በቃ ይሄ ከመጭበርበር ተጠንቀቁ ነው።
100%፣ 100%።
ከኔ ጋር ደግፈ ይሄ ህዝብ እየተጭበረበረ እንዴት ይቀበላል?
አትቀበልም ይሄንን አካሄድ?
እኔ ስራ ነው የሚያምነው።
እሺ ነው አይደለም?
እኔ አሁን
በመስጠት በመባረክ ምናምን አታምንም እንደዛ?
እንዴት በማን እኔ ለማን እንደምሰጥ አውቃለሁ። እኔ አሁን ገብቶኛል።
እኔ አሁን እንዴት ሰው ያጭበረብረኛል? እኔ ለማን እንደሚሰጥና የቱን ዘሩን የት ማዝራት እንዳለብኝ አውቃለሁ። እኔ ሰው ቆይ፣ እኔ ራሱ እንዴት ደፈርከኝ አንተ?
ይሄ እኮ ድፍረት እኮ አይደለም እኮ፣ ትክክለኛ ጥያቄ እኮ ነው የጠየቅኩ ያለሁት እኮ።
እኔ እኮ
እኔ ጥያቄ ነው የጠየቅኩ ያለሁት። ምንም ይሄ
እኔ አንተ ሰው ብር ሲጠይቀኝ ለምን ታደርጋለህ ብዬ እጠይቃለሁ። ለምን ፈለግከኝ ብር? እስካሁን ብሩን ከኔ ራሱ አንተ ማግኘት እንዴት አቃተ ብዬ እጠይቃለሁ። ተው፣ እኔን ተው አሁን።
አይደለ፣ አንተ እስቲ ለምሳሌ በግል ገጥሞ ያውቃል ገንዘብ አምጣ ተብለህ?
እንዴ አሁን ይሄ እኔ አሁን መሰለህ እኔ አሁን በስንት style ነው የሚመጣ ሰው እየተቀያየረ ይመጣል።
እኮ እስቲ እንደው ምክንያቱም አንተ በዚህ ሰዓት ቢሊዮነር ነህ። አሁን እኔ እናንተ ራሱ እዚህ interview ስናደርግ ኧረ ሶፊ ሸቀለ በቃ ኃይለኛ ገንዘብ ተቀባበለው ምናምን እንደሚሉ ይገባኛል፣ እረዳለሁ ሰው ማአት ነገር እንደሚል። Vision ኤን ራዕይን ነግሬህ።
እኔ አሁን አንተ እንዴት እግዚአብሔር አሁን እውነቱን እንነጋገር፣ እውነት ነው ደግሞ የምናወራው፣ ውሸትም አናውቅም።
Of course.
አሁን real እኛ አይናችን በለው ይሄን ጉዳይ እንግዲህ እኔ አላውቅም እንዲህ ብለኝ አይደል አይናችን ፕሮግራም ነው ያደረኩት። አንተ ደግሞ ነው እንጂ እኔ አሁን ከዚህ በፊት እንደዚህ አይነት style ም ተጭበርብሬያለሁ።
ተጭበርብረህ ታውቃለህ?
አዎ፣ ከዚህ ወደዚህ ሳትደርስ አንዴ ይሄ ነው እኮ ያልኩት። በምድረ በዳ ማለት ምንድን ነው?
አዎ፣ ምድረ በዳ አንዱ ይሄ ነው ለነገሩ። አንተ ይጸለይልኛል፣ ከተጸለይልኝ በኋላ ነገሮች ገንዘብን ሰጠ።
አይደል እዚህ ይቀበላሉ። እክሌ ባልልም አሁን እዚህ ውስጥ ያሉት ብዙ ሰዎች አሉ።
እኮ ከላይ አትበለኝ። እኮ እስቲ ለምሳሌ ለትምህርት ስለሚሆን እንዴት ነው አንተ የተጭበረበርክበትን መንገድ አውራኝ። ምክንያቱም ቢሊዮነር ምንቴ እንዴት ነው የተጭበረበረው?
እኔ እንደውም እስካሁን የተጭበረበርኩት በሃይማኖት ስም ነው። እኔ ዱርዬ አይጭበረብረኝም። ሌላ ሌባም አይጭበረብረኝም። ተረዳኸኛ? በሃይማኖት style እግዚአብሔር ጥቅስ ተናግሮ ምናምን ተናግሮ ተጭበርብራለሁ።
ትንቢት ተነግሮ ተጭበረበርክ? ትንቢት
በቃ ታመምኩ አለ አንድ ጊዜ አንዱ አብረ እየመጣው ከሻሸመኔ ገና እንደውም ኮባ ስሰራ ሰዓት ታመምኩ ወጋኝ አለ ምናምን አለ። እግዚአብሔር ያለኝን ሲሰጠው
ዳነ።
ተቀየሰብኝ።
ምን አለ?
በቃ faint ሰራ፣ faint ሰራ ገባ። ልክ እኔ አሁን ጥቅስ የመጀመሪያ ክርስቲያን ሆኜ ያው ጥቅስ ታወራለህ መጀመሪያ faint ሰራ። በቃ ለካ የተለማመደ ነው ሰውዬ። በቃ
እንደዚህ አመመኝ እያለ ገንዘብ ይወስዳል።
Faint ሰራ እንጂ በቃ በጣም እንትን ነው። በቃ ያለኝን ነው ስሰጥ ለምንድን ነው ማንም ማርዳት አለብኝ ብሎ ነገር ማወቅ አለብን እንጂ ማርዳት ከሆነ የዓለም ያሉ መንግስታቶች ብር አትመው ለሰው ልጅ እርዳታ ቢሆን ማበተን እሱ እድገት አይደለም መግደል። ልጆቻችን ረዳን ብለን እኮ ወደ ሌላ ሱሳሱስ ልናስገባ እንችላለን። እንደዛውም ሌላ ሰውን ስህተት ልናስገባ እንችላለን። ስለዚህ ይህንን ማወቅ አለብን ነው። ለዚህ ነው እኮ ሀብታም ከመሆኔ በፊት ሀብታም ሆኔ በሀብት ጋር ማኖር የምትችልን ጥበብ ከሌለን danger ነው። እንደዛውም መሪ ሆኔም ከመሪነት ጋር መሪነት ምንድን ነው የምለው ነገር ማወቅ አለብን ነው። መሪ ስትሆን አንተ ሰርቴ የምታሳይ መርቴ የምታሳይ ነው እንጂ ቁጭ ብለህ የምታዝ አይደለም። አለቃ ልትሆን ትችላለህ። ቁጭ ብለህ አሁን ሰዎች የለመዱት አለቃ ወይ የሚያዝ ሰው። ለዚህ ነው እኮ እኛ ሀብታም አይመስልም ያሉም ለዛ ነው። አለቃዎችን ስለለመዱ ቁጭ በል ተነስ ለምን መጣ ብሎ የሚያሽከረክራቸው ስለለመዱ አንተ ዝቅ ብለህ ስታወራ አይመስልም ነው የሚሉ። አንተ መካከለኛ ማህበረሰብ ስትሄድ እነዛን የለመዱ ስለሆነ ቢሮ በ process እኛ by the way እኛ ሀገር በ process እንድትመጣ ነው ሰው ቅድም ያልካቸው በእግዚአብሔር ስም የሚያጭበረብሩ ሰዎች በ process እነሱ ጋር እንድትመጡ ነው የሚያደርጉ። የመጀመሪያው በ process ማለት አካብዶ ነው የሚያመጡ። ቀጥታ ሰው እነሱ ጋር ከደረሰ ሰውም ይንቃቸዋል ብሎ ስለሚያስቡ እነሱ ጋር የግድ በ process ስትደርስ ታከብራቸዋል። Already የኛ ህዝብ ይሄን ነው እየለመደ።
ስለዚህ በማካበድ ማለት ነው።
በማካበድ እሱን እናውቃለን።
አንተ ቀለል ቀለል ያለ ባለ
ብለዋል እኮ። ፋሽን አለፈ ነው አሁን ጠቅላይ ሚኒስትራችን ብሏል እኮ፣ እንደዚህ አይነት ነገር ፋሽን አልፏል። አንተ ጥሩ ስታወራ በቃ ቀለል ያለ አንዱ አንድ ቀን ቀለል ያልክኝ አለ። ምንድን ነው ማለት አልኩት። አንተ ቀለል ያልክኝ መጀመሪያ በ process ደውሎ አገኘ። አይደለ የምር እኮ ነው። ካገኘኝ በኋላ free ሆኜ አወራሁት። ምንትዬ ቀለል ያልክ ሰው ነኝ አለ። ምንድን ነው አልኩት። ቀለል ማለት ምንድን ነው?
አያር እሱ አሁን ለካ ይሄን ነው የለመደው። አይ ቁጭ በል እዛ ጋር ምናምን ብል እንደዛ አይለኝማ። ወይም ከቻልክ አንድ ጥፊ ሰጥተው ብታስቀምጠው ያው ከበድ ያልክ ነው ሊል ይችላል። አዎ አላደርጉም። እኔ ግን sorry ምን ማለት ነው ቀለል ማለት? አይ እንደዚህ እንደዚህ ጥሩ ሰዎች ቀለል ያሉ ናቸው አልኩት። ግን ከዙሪያ ያሉት ነው አንተ ጥሩ ሰዎች ጋር እንዳትደርስ የሚያደርጉት። እግዚአብሔርም ቀለል ያለ ነው፣ ለሰው ልጅ ፍቅር ነው፣ ትልቅ ነው። ማንንም በዛ ላይ ነው ነገርኩት። እግዚአብሔር ትልቅ ነው፣ ማንንም አይንቅም፣ ማንንም አራት ነጥብ። ይሄ ነው አሁን መስፈርታችን። ስለዚህ ራሳቸው የሚያካብዱ ሰዎች ልክ አይደሉም። በቃ በእግዚአብሔር ስም የሚያጭበረብሩ ሰዎችም ከዚህ በኋላ ህዝባችን እንዳትጭበረበሩ። እግዚአብሔር ማንም ሰው ራሲ ለራሲ ነብይ ነኝ። ስለ ራሲ ጥሩ አውራ፣ ስለ ራሲ ጥሩ አስብ፣ ስለ ራሲ ጥሩ ነገር ተናገር፣ ስለ ምድሪቱ ጥሩ ነገር። እግዚአብሔር በሰዎች አዎ ነብይ ያምናሉ። በመጽሐፍ ቅዱስም ውስጥ ስለ ነብያት ይናገራል። እውነተኛ ነብያቶችና እውነተኛ ለምድሪቱ የሚያስቡ ሰዎች መለያት፣ እነዛ ደግሞ ለራሳቸው ጥቅም የሚያስቀድሙ አይደለም። መለያቸው መጀመሪያ በዙሪያ ኢየሱስ ክርስቶስ በዙሪያቸው ያሉትን ነው የጠቀመው። ግን ለራሳቸው ጥቅም ራሳቸው building ሆነው የሄዱ ሰዎች ነብይ አይደሉም። ይሄንን አትነግሩ ነገሩ እናንተ እውነት ከዛሬ ጀምሮ ለምን መሰለህ አንተ ራሱ ጠይቀዋለሁ ነገሩ ወይ ደጋግመን እነግራለን። ህዝቡን ለምን ህዝቡ ይሸወዳል? ወጣቱ ለምን ይሸወዳል?
እንግዲህ ተመልካቾች ጥሩ ቆይታ እያደረግኩ ያለሁት ከቢሊዮነር ምንቴ ጋር በዚህ እንግዲህ በዲቫይን ሾው ስቱዲዮ አዲስ አበባ ከኔ ጋር ጥሩ ቆይታ እያደረግን ያለሁት። እንግዲህ አፍታ ቆይታ ደግሞ ጊዜዎች ተመልሼ እመጣለሁ። ይህ ዲቫይን ሾው ነው። ተመልሼ እመጣለሁ። ኢትዮጵያን ኤርትራን በያላችሁበት ፕሮግራምን የምትከታተሉ በጣም አመሰግናለሁ። የተለያየ አስተያየትና ሀሳቦች ካላችሁ እዚህ screen ላይ በምትመለከቱት ስልክ ቁጥር ደውሉልኝ። ሁሉንም ሀሳብ አስተናግዳለሁ። እንግዲህ አወራችኋለሁ ማለት ነው። አመሰግናለሁ በጣም። ተመልካቾች እንግዲህ አፍታ ቆይታ ደግሞ ወስጄ መልሼ መጥቻለሁ ማለት ነው። አሁንም ከቢሊየነር ምንቴ ስጠራው ራሱ አንተ ከበድ ይላል የሆነ ሚ ነበረ ቢ ስለው ራሱ።
እኔ ስላልኩ እኮ አንተ ከማለት ውጪ አማራጭ የለም።
በቃ አፌ ላይ የለመደብኝ ነው እና የመጡ ከዚህ በኋላ የሚመጡ እንግዶችን ሁሉ ቢሊየነር እያልኩ እንዳልጨነቅ እንጂ።
አይ ሰዎች ስላልተቀበሉ ተው። ሰዎች አሁን ነኝ ካሉ በላቸው።
Okay።
ሰዎችም አይፈልጉም ቢሊዮነር ብትላቸውም ራሱ ለዚህ ነው የሆነ ነገር ሀብታም ለማሆንም ሌላ ነገርም ለማሆን ፍላጎት ነው ነው ለዚህ ነው።
በጣም ጥሩ። እንግዲህ አንድ ጊዜ አንድ አስቂኝ ገጠመኝ ሰማሁኝና በተለይም አንተ ኧረ ኧረ ይሄ ውሸታም ነው አለኝ። ውሸታም ነው እኛ በደንብ ስለምናውቅ ነው ከረጅም ዓመት በፊት። አንተ ውሸታም ነህ?
እነሱ ናቸው ውሸታም።
እርግጠኛ ነህ?
ውሸታም ያሉ ሰዎች ራሳቸው ካለመረጃ ሰውን ውሸታም ማለት ራሱ
መረጃ ብለው የሚያነሱት ነገር አላቸው።
ምንድን ነው?
ለምሳሌ አንድ ጊዜ ቤት ተከራየህ።
አዎ።
የተከራየኸው ቤት አካባቢ ላይ ሰዎችም ጓደኞችን ምናምን ጠራህና ቤቴን መርቁልኝ ብለህ የተከራየኸውን ቤት የእኔ ቤት ነው ብለህ አስመርቀሃል። ከዚህ በላይ ምን ውሸት አለ?
የውሸታም ያስብላል።
በጣም።
By the way ውሸታም አይደለሁም እኔ እውነታም ነኝ።
እኮ ታዲያ
እኔ ገዛው አላልኩም።
ምንድን ነው ያልከው?
እኔ ቤት ገባው አልኩ። ገዛው ሳይሆን ገባው አልኩት። ገዛ አሉ። ስለማግዛት ስለማግዛት ከገዛው ገዛው ካልኩም ስንት ብር ነው ምናምን። እኛ ሀገር እኮ ቅድም ብለሃል እኮ ሀብታም ነው አይደለም የሚሉት እኮ አካውንቴ ውስጥ እንዲገቡ የእኔ ኑሮ ውስጥ አላስገባም ማንንም ሰው። ሰው detail ስለ አንተ ማወቅ ይፈልጋል። ሲጀመር ስለ እኔ ስለማንም ስለ ሰው ስለ አንተ ሰው ካወቀ ሙሉ ሙሉ ካወቀ ራሱ ትክክል አይደለም። ስለ ትዳሪ ስለ ኑሮ ሰው ካወቀ already የለም አንተ ተፋተሃል፣ ያፋተዋል ወይ ይፋታል። አንደኛ አበሻ ቅናታም አለ ብዙ አለ። ሊሰመረ አንተ ምን ተማርከ ነው ሰው ሙሉ በሙሉ ስለ አንተ ካወቀ የለህም። አንተ ስለ እኔ አታውቅም። አሁን ሀብታም ነኝ ስላልኩ ባለጸጋ ነኝ ስላልኩ መተሃል። ከዚህ ውጪ ሌላ ነገር ልትለኝ አትችልም። ትችላለህ?
በፍጹም።
እኔ ስለ ራሴ ስላልኩ እኔ ያልኩትን መቀበል ብቻ ነው ያለህ አማራጭ።
እሺ።
የዛን ሰዓትም ቤት ገባው እኔ ገና። ከዛ ያው ወረኞች ሲመጡ ቤት ገዝተዋል ምናምን ብሎ ራሳቸውን አወሩትም ራሳቸው ነው ለምርቃት የመጡት። እኔ ግን ቤቴን ሲመርቁም አሜን ብዬ ነው ተቀበልኩት። ጥቅስ ምናምን ያሉ ነው እየመጡ ሲመጡ አሜን። እኔ ያየሁት የዛን ሰዓትም by the way ቤት መግዛት ደረጃም አልደረስኩም፣ ግን ደረሰ ብሎ አመኑልኝ። እኔ ከዛ በኋላ ቤት አይደለም ቤቶች አይደለም ፋብሪካዎች ሰርቻለሁ። አምኜ
ተቀብለህ
የተከራዩን ቤት ያንተ ስላሉ አሜን ብዬ ተቀበልኩ።
እሺ።
አሜን ማለት
ይሁንልኝ ይከናወንልኝ ማለት ነው። እርግጠኛ ነህ?
ነኝ።
አዎ፣ ከዛ አንጻር ነው የተከራየውን ቤት
እንጂ እኔ ገዛው ይሄን ያህል ገዛው ሳይሆን እኔ ቤት መቀየር ሲያውቁ ገዛ ብሎ የወሰኑት በውስጣቸው ያለ ያ አንድ ኃይል አለ። እሱ ነግሯል። አሁን ያለሁበትን ቀድሞ አይቶት ነው።
ቀድሞ አይቶት ነው። በጣም ጥሩ። እንግዲህ ዛሬ ቢሊዮነር ምንቴ እኔ ጋር ስቱዲዮ ሲመጣ ምን አሰብኩ መሰለ? አንድ surprise guest አለኝ። እንግዲህ ድንገታዊ የሆነ እንግዳ ይዤ መጥቻለሁ።
ምን እንግዳ ድንገታዊ ሰው ነው?
አዎ ድንገታዊ ነው። ድንገታዊ እንግዳ ይዤ ነው የመጣው። ምክንያቱም ቢሊዮነር መጥቶ የተቸገረ ሰው ደግሞ መፍትሄ ማግኘት አለበት ብዬ አምናለሁ።
ለምን ፈልጎ ነው ተቸገረ? እኔ ለምን ይቸገራል? ለምን ይቸገራል? ሲጀመር መቸገሩን አምኖበታል ሰውዬ መቸገሩ።
እንግዳዬን ይዤ ልምጣ ትፈቅድልኛለህ?
እኔ ግን ሰው ፈልጎ ነው የሚቸገረው። አለመቸገርም
በቃ እኔ ግን አሁን ይዤ የምመጣውን እንግዳ ግን አንተ እንድትረዳልኝ እፈልጋለሁ። ቢሊዮነር እንድትረዳልኝ በዚህ በዲቫይን ሾው ተመልካቾች መካከል አንዳንድ መሰረታዊ ችግሮች ያሉበት እነዚህ ችግሮች እንዲሟሉለት
መሰራት ወይ እሱ የሚፈታ ሊሆን ይችላል። አንዳንድ ጊዜ ራሱ በራሱ ላይ ማፍታት ሲችል ለማፍታት እዚህ ጋር እንደራደር ነው።
አንተ በሄድክበት መፍትሄ ብቻ ፍታልኝ፣ ስትፈልግ ችግሩ
አንተ ርዳ ስላልክ አንተ ርዳ ስላልክ ሳይሆን እሱ የሚያስረዳና ማስረዳ ሰውዬን አላየሁትም።
እሺ አመጣለሁ።
አሁን ሰው ርዳው እክሌ ርዳው እክሌ ያዘው።
እኔ እንድትረዳልኝ ማለት ምን ማለት ነው? ገንዘብ ከፈለክ ስጠው፣ ከፈለክ ስራ አሰራው፣ ከፈለክ አይምሮውን መክረ መልሰው። ይሄን እድል አንተ መስጠት ፈልጌ ግን ይሄንን ሰው ማምጣት ፈልጌ ያለው እኔ።
እንግዲህ
አንተ እንዴት ነው የምትረዳው? አንተ ታውቀዋለህ።
እሺ
ተመልካቾች ጠብቁኝ፣ ይዤ እመጣለሁ። እንግዳዬ እንግዳ ይዤ መጥቻለሁ።
እኔ እየመጠለኝ ነው አላወኩም። ፊቱ ግን ያየው ምናምን
እንግዲህ ነቢይ መለ ይባላል።
ምንድን ነው ምልክቱ ንገረኝ እስኪ። ነቢይ Prophet
አዎ፣ አገልጋይ Prophet፣ አዎ።
ሰላም ነው። ታውቀኝ ነበር?
አይ አላወኩም እኔ።
ዛሬ ነው አየኸኝ?
አዎ ዛሬ ነው ያየሁት።
ቢሊዮነር ሲባል ሰምተህ ታውቃለህ?
እ?
ነብይነቱ በምን በኩል ነው?
ቢሊዮነር ምንቴ የሚባለው እሱ ነው።
አዎ ትላንትና እንትን ላይ ለቀ በአንተ እንትን ላይ አይቻለሁ።
የኔ ቲክቶክ ላይ ለቅቄው
ቲክቶክ ላይ አዎ፣ ትላንት አይቻለሁ።
እንጂ ምልክቱ ንገረኛ።
ይሄ ደግሞ እየተቀያየረ ነው።
አዎ።
አንድ ጊዜ social media ው ላይ ጣራ ላይ ሲሮጥ ታይቷል። ከዛ ደግሞ ከእግዚአብሔር ጋር እደባደባለሁ የሚለው
ወፍ ነው እንዴ? ወፍ ነው?
ከዛ ደግሞ መጽሐፍ ቅዱስ በልቷል።
ምን ምግብ የለም?
እ?
ምግብ አንተ በልተሃል?
አዎ በልቻለሁ።
ምን ላደርግልህ? ምግብ አለ አይደል ኢትዮጵያ?
አለ ግን ያው
No የለም ብለህ ነው የበላው።
አይ በሰዓቱ ጸሎት ላይ ነበርኩና ጫካ
ዋ ዋ ዋ ቆይ ከእግዚአብሔር ጋር የምደባደበው ሰውዬ ዛሬ ከኔ ጋር ደግሞ የምትደባደበው?
አዎ እሱ ነው።
አይ፣ ከሰው ጋር እኔ አልደባደብም።
እ?
ከሰው ጋር አልደባደብም።
እግዚአብሔር ጋር ተደባደብኩ ካልክ አንተ ነህ አሁን እየመጣህ ሄደኝ።
እኔ ነኝ።
ምን ስለሆነ ነው የምትደባደበው? እግዚአብሔር እኮ መደባደብ አቅም
የምፈልገው ነገር አለና ያ ነገር ስላልሰጠኝ ለሌሎች ያደረገ ለእኔ እስካሁን አላደረገም።
እኛ አለን የሚያስፈልገው ነገር ሀብታም አለን። እግዚአብሔር ጋር መደባደቡ ምን አመጣ?
እኔ እንግዲህ ብዙ አመት ነው እግዚአብሔር ለእኔ የገባ ቃል ኪዳን አለና
No በቦክስ እንደዚህ እግዚአብሔር ጋር ደባደባ እሱ ነው።
አዎ እሱ ነው።
እ?
አዎ ና ውረድ ወንድ ከሆንክ ምናምን ያለው እሱ ነው።
እኔ ወንድ አለው አይደል? እግዚአብሔር አምሳል የተፈጠርኩት ደባደባለህ ከእኔ ጋር?
አዎ።
አይ አንተ ሸምበቆ ነህ፣ ሰው ስለሆንክ ሰው ወይ
No, እግዚአብሔር ጋር አትችልም። አሁን ከእግዚአብሔር ጋር የምደባደበው እኔ የእግዚአብሔር ወኪል ነኝ።
አዎ ወኪል ነህ።
እ?
ስለዚህ እኔ አሁን ሰው ላይ ሰው ጋር አልደባደብም። ሰው ወይ አንተ እኔን ትመታለህ፣ ወይ አንተ እኔን እመታለሁ፣ ወይ ይጎዳለሁ ማለት ነው። ስለዚህ እኔ የምወርቅ ከሸምበቆ ጋር አልደባደብም። ቢቻል ቢቻል
ጭራሽ ንቀኝ ነው አለ። ቢሊዮነሩን ንቀ ነው።
አይ መናቅ ሳይሆን ሰው ልጅ እንግዲህ እግዚአብሔር ራሱ ተገልጦ ነው እኔ የማገኘው፣ በዛኔ ነው እንጂ እኔ ከሰው ጋር አልደባደብም።
እኮ ከእግዚአብሔር ጋር የቱ ጥቅስ ነው እንዲደባደብ ያደረገ ነው። ሁለተኛ መጽሐፍ ቅዱስ ሌላ ወረቀት ነው ወይ መጽሐፍ ቅዱስን ብቻ ነው እንድትበላ የተፈቀደልህ?
እኔ ምግብ ስለሌለ አንደኛ እግዚአብሔር ክብር ለማየት ስለፈለኩ፣ ሁለተኛ ምግብ የለም።
ምግብ? የት?
14 ዓመት ሙሉ ነው እኔ መጽሐፍ ቅዱስ የበላሁት።
ምግብ የት ጠፋ?
የለም ምግብ። እኔ ጫካ አብዛኛ ጸሎትን
እናውራ። ለምን መሰለህ? አሁን እዚህ ጋር ነው
ብር የለም፣ ብር ስለሌለ።
ብር የት ነው? የለም። ማን ነው የለም የነገረኝ? የለም የነገረው የለም ለአንተ የነገረው አለን እንዴት አላውቅ?
እኔ የለም አይደ ጫካ ውስጥ።
አንድም ድሃ አልነበረም መካከላቸው ይላል መጽሐፍ ቅዱስ። ሐዋርያቶችን ቢሆን ተከታይ ከሆንክ አንድም የጎደለ ነገር የለም።
እሺ።
አንተ የጎደለበት ምክንያት የራስህ ችግር ካልሆነ ከሰበ ዛሬ አንላቀቅም።
ችግር ችግር የለም።
ወይ አበላሃለሁ ወይ ትክክለኛ የምትበላን አሳይሃለሁ።
ችግር የለም። በጣም ደስ ይለኛል።
እ?
በጣም ደስ ይለኛል። የኔ ችግርም ካለ ችግር የለም። ችግሩ ይወጣል። ከዛ በኋላ ወደ ገደለው እንገባለን። ምንም ችግር የለም። ስለዚህ የሚፈልገው
እስቲ እግዚአብሔር ጋር ያጣላ መፍትሄ አምጣ። ወይ አሁኑኑ እናንተ እግዚአብሔር ጋር ቦክስ አጥረ ከኔ ጋር እንገጥማለሁ። አውቃለሁ እንትንን።
ችግር የለም። እኔ አልኩ እኮ ሰው ጋር እኔ ችግር የለኝም። አንተ አሁን ብር ቢጠይቅ አንተ ብር ትሰጣለህ አይደል?
ታዲያ ከዛ በኋላ ብር የለም አልከው ከሰጠው ታዲያ ምን ይፈልጋል?
አልኩ እኮ። ስለዚህ እኔ ከእግዚአብሔር የምፈልገው ነገር አለ። ስለዚህ ያ
ምንድን ነው የምትፈልገው ከእግዚአብሔር? እግዚአብሔር እኮ ነው መሰለህ፣ እግዚአብሔር ምንድን ነው የምትፈልገው ከእግዚአብሔር? አንደኛ አንተን የሚከታተል ሚዲያ ነው፣ ብዙ ነገር ልታሳስት ትችላለህ። ይህም ትውልድ እንዳይሳሳት ስለፈለኩ።
ትክክል።
እግዚአብሔር ያልሰራ አይብላ። እዚህ አራት ነጥብ። ይሄ ያወረንበት አይ ይላል አይልም?
እሺ ይላል።
አገልግሎትም መስራት ነው፣ መጸለይም መስራት ነው። ጸልይ ደግሞ አለማባረክ እግዚአብሔር የሚባርክ አምላክ ነው።
ለዛ ነው እኔም ችግር በእኔ ላይም ካለ ችግርም ከሆነ ነገር
እኔ አውጣለሁ፣ ዛሬ ችግሩን አውጣለሁ፣ ወደ መፍትሄ ነው የምትሄደው።
ችግር የለም።
አሁን እስከ ስንት ብር ነው የምፈልገው?
እኔ አሁን ብር ብቻ አይደለም፣ አሁን ብር ብቻ አይደለም። እኔ እስካሁን ድረስ ከእግዚአብሔር ጋር ብር ስላጣው ብቻ አይደለም ከእግዚአብሔር ጋር የምጣላው። እኔ የምፈልግ መንፈሳዊ ነገርም አለ ከእግዚአብሔር የምፈልግ።
አሁን እግዚአብሔር ጋር ያጣላ ነገር prophet እኔ ተቀይራለሁ።
አዎ።
ይህን ሰውዬ ከእግዚአብሔር ጋር ያጣላ ነገር ምንድን ነው? አሁን ንገረኝ።
አዎ፣ ከእግዚአብሔር ጋር ያጣላኝ።
አዎ።
ስለዚህ ዛሬ አንፋታም፣ እኔም አልፋታም።
አዎ፣ ዛሬ አንፋታም። አዎ።
አዎ፣ እኔም አልፋታም።
ከእግዚአብሔር ጋር ይጣላሉ። ህዝቡ ሁሉ ተጣላ ብሎ ነገር አውጣ። አሁን አውጣና ነገር።
አልኩ እኮ ከእግዚአብሔር ጋር የምፈልገው ነገር አለ። በመንፈሳዊም በስጋዊም።
ምንድን ነው?
እግዚአብሔር
ምን መሆን ትፈልጋለህ? ማብረር ትፈልጋለህ?
መብረርማ እፈልጋለሁ። መብረርማ
ምን ወፍ ሰው ነው፣ ሰው ነው ተፈጥሯል። ሰው ነው የተፈጠርክ።
እሺ።
ሰው ክቡር ነው። በቃ ከዚህ ውጪ ከሰውነት ውጪ ወይም ሰው ከመሆን ውጪ ምን መሆን ነው የምትፈልገው ነው?
እኔ አሁን እሱ ነው ምስጢሩ ነው የፈለግከው።
እኮ ሰው ነህ አይደል? አሁን እሺ፣ ነብይ ነህ።
አዎ ሰው ነኝ። አሁን ለምኑ ይሰጣቸዋል? ከእግዚአብሔር የምፈልገው ነገር አለ። እኔ
የምፈልገው ነገር ያው አለ መሰለህ። እግዚአብሔር አንተ የማታውቀውን አይሰጥህም። አሁን የምፈልገው ነገር አይደለም።
እኔ አልኩ እኮ እኔ አሁን
እኔ አንድ ሰዎች ጠይቃለሁ። አንተ ለምን ትሄዳለህ ስል ጉዳይ አለኝ ይላሉ። ጉዳዩን ስመኛ ጉዳይ ምን ማሆን አሁን የሆነ ማብላት ካልክ እሺ መጽሐፍ ቅዱስ የበላ ነው ማብላት እኔ ማስጣት ሲችል አንተ እግዚአብሔር ማብላት ስትል እግዚአብሔር አንተ ይኸው ጋኑን የማሙላት ያንተ ስራ ነው። ወደ ወይን ጠጅ የመቀየር የማስራ ነው።
እግዚአብሔር ስራ ነው።
አንተ ደግሞ ጋኑንም ሙላ፣
እኔ አሞልቻለሁ፣ አድርጌያለሁ።
ወይን ጠጅንም አድርግ። ስመኛ
እሺ።
ጋኑንም ሙላ ወይን ጠጅንም አንተ አርግ አንተ አርግ ማለት ስህተት ጸሎት ነው። አንተ የአንተን ስራ ምንድን ነው እየሰራ ያለው?
ስህተት ከሆኑ ስህተቱ ምንድን ነው ይንገረኝ።
እኮ ከእግዚአብሔር የምፈልገው አለ። ምንድን ነው የምፈልገው?
አለ እኮ አሁን ጸጋ በመንፈሳዊ በሆነ ሁለት ነገር ነው የምፈልገው ከእግዚአብሔር።
ቅድም
አሁን በምድራዊ እኔ አሁን አገለግላለሁ፣ እኔ አገልጋይ ነኝ፣ ግን ብር የሚከፍል ሰውም የለም።
እ?
እኔ ነፃ ነው የሚያገለግለው እስካሁን ድረስ ከህፃንነቴ ጀምሮ።
እና ምን
Church ም አይከፍልም፣ ማንም አይከፍልም። ወንጌል እኔ ነፃ ነው የማገለግለው ማለት ነው። ሚረዳም ሰውም የለም። እኔ እስካሁን ጫካ ውስጥ የኖርኩ ወንጌል ብዙ ከደቡብ እስከ አዲስ አበባ፣ ከአርባ ምንጭ እስከ አዲስ አበባ የመጀመሪያ ጊዜ በእግር ነው የመጣሁት ወንጌል እየሰበኩ ማለት ነው። ግን አንድ ሰው እስካሁን ድረስ እኔን የሚያግዝም ሰው የለም፣ church ም የለም። እኔ ብቻ ወንጌል ብቻ ነው። እግዚአብሔር በታምር ነው እስካሁን ድረስ ዝም ብዬ ነው የምኖረው፣ በመንፈስ ነው የምኖረው አብዛኛ ጊዜ ማለት ነው። ሳልበላ ብዙ ጊዜ ሳልበላ ኖሬያለሁ።
ስንት ቀን ነው example?
እኔ 5 ቀንም ሳልበላ 4 ቀንም ጫካም እያደርኩ ብዙ አመት። እኔ አሁን ራሱ ከጾም ጸሎት ወጥቼ ነው። አሁን ቅድም እሱ ስላለ ነው እንጂ 5 ቀን 5 ወር ሙሉ ጾም ጸሎት ላይ ነኝ። ከእግዚአብሔር የምፈልገው ነገር አሁንም እግዚአብሔር ለእኔ ካላደረክ
አሁን እኮ ካላደረክ አሁን እኔና እግዚአብሔር እኮ ምን ይላሉ ጉራጌዎች መሰለህ፣ እግዚአብሔር ብር አይሰጥም አንዱ ለአንዱ ነው ይላሉ። እግዚአብሔር መንፈስ ነው፣ የሚታይ አምላክ አይደለም። መንፈስ የሆነውን ሰው ወይም ስጋ የለበሰውን ሰው ነው የሚልክልህ።
እግዚአብሔር ይታያል። እግዚአብሔር ይታያል። እንዴት ይታያል?
በሰዎች ነው የምታየው እንጂ የት ጋር ነው? የት አለ እግዚአብሔር?
ታዲያ የት አግኝቼ ነው የተደባደብኩት?
እኮ
የት አግኝቼ ነው የተደባደብኩት?
አይ አየሩ ላይ ነው የተደባደብከው።
አየር ጋር አይደለም፣ በተገልጦ ነው። አሁን እኔ የመንፈሳዊ አይን ክፍት ነው፣ የስጋ አይን ክፍት ስለሆነ እንደ ሰው ሆኖ አብርሃም ጋር ሲመጣ እንደ መልአክ ሆኖ እንደመጣ እኔ ጋር አሁን ቤት ሲጸልይ መሰዊያ ላይ ሆኜ ሲጸልይ ይመጣል፣ እግዚአብሔር ይገለጣል እኔ ማለት ነው።
እኔ አሁን
ስለዚህ እንደ ሰው ነው የሚገለጠው።
ታዲያ ትልቁ እግዚአብሔር ጋር እንዲህ ተገለጠ፣ እንዴት ዳቦ ታጣለህ?
አልኩ እኮ። ስለዚህ ምንድን ነው አሁን ምንድን ነው
ምንድን ነው አንተ ትልቁ እግዚአብሔር ስመኛ ስመኛ እግዚአብሔር ጋር እጥረት የለም።
አለ እንገር ነው ችግሩ።
ሰማይና ምድር በሁሉ የተፈጠረው የሱ ነው። አሁን ለምን መሰለህ እኔ እግዚአብሔርን መገናኛት አለመገናኛት አላጨበጭብልህም። ከእግዚአብሔር ጋር አይደለም ከትልቅ ጠቅላይ ሚኒስትር ጋር ብትገናኝ ችግር ይፈታል። እንኳን እግዚአብሔር ተገናኘ ማለት ይሄ ስህተት ነው። ለምን መሰለህ አሁን ስመኛ እኔ አሁን እንረዳዳ። እኔ አምላኬ የነምት እግዚአብሔር እኮ አንተ ነህ፣ ሰው የፈጠረበት ዓላማ አለው። አንተም ሰው ነህ። ማንኛውም ሰው ድምጽ ይሰማል። ድምጽ ይሰማል ማለት ምንድነው? እንደ ውስጥ አንድ ዘፈን የሚዘፍነው ሰውዬ የሆነ ድምጽ እየጻፈ ነው የሚዘፍነው። እየሰማኸኝ ነው?
አዎ እየሰማሁ ነኝ።
እኔም ድምጽ እሰማለሁ። ተኝቼ ነገ የሚሰራ በምናም ይመጣልኛል። ነገ የሚሰራ ወዴት እንደሚሄድ እንዴት ይመጣልኛል። አንተ ያንን ወይም ከሌላ እንትን ጋር ተገናኝተህ እግዚአብሔር ነው ብለህ ልትደባደብ ትችላለህ።
እኔ አሁንም እኮ
እኔ አሁን ንቀት እየናቀው አይደለም። እኔ እዚህ ጋር እንደራደር ለምን መሰለህ?
አሁንም በዚህ ላይ ማለት ነው ለእግዚአብሔር ተቃራኒ ሆኜ አይደለም። እኔ እግዚአብሔርን ጠልቼ አይደለም። እግዚአብሔር ገብቶኛል።
ልጠላው መችልም።
እኔ እስካሁን ድረስ እግዚአብሔር ተናግሮ ያ ነገር ለምንድን ነው የኔ ችግር ምንድን ነው? ምን አጣሁ? ምን ላንተ በደልኩ? ለሰው እኔ አልበደልኩም፣ ሰውንም አልበደልኩም፣ እግዚአብሔርም አልበደልኩም።
ያንተ ችግር
ስለዚህ ለምንድን ነው የኔ ነገር
ምንድን ነው ያንተ ነገር ሳይሆን ያው የሆነ ነገር ለመፈታት እሺ፣ አንድ ነገር ልንገርህ፣ የግድ ቤት እንስጥ የግድ ቤት ነው አይደለም። አንቁስ ነገር ከፈለክ ማብላት ነው። መጽሐፍ ከምትበላ እኔ አበላሃለሁ፣ ውጭ አድርጌ አለብስሃለሁ። እሱ በቂ ነው ለአንተ። እሺ አሁን እኔ rich ነኝ፣ ሀብታም ነኝ።
መጽሐፉን አውጥቼዋለሁ ባለፈው እሱ ጋር ሄጄ፣ ግን ምንድነው እግዚአብሔር እኔ እያመለኩ በፍጹም ልብ እያመለኩ በፍጹም ነፍስ እያመለኩ ለምን እግዚአብሔር ይሄን አሁን ቅድም ብለሃል፣ እግዚአብሔርን እያመለኩ አንድ ድሃም አልነበርክም ብለሃል።
አዎ ሐዋርያቶች።
ስለዚህ አዎ፣ ስለዚህ እኔ ምን ችግር እንዳለ ካለ ችግር እግዚአብሔር አንተ ከገለጠ ማድረግ ትችላለህ።
እኔ እነግርሃለሁ። እስካሁን ምን ሰርተሃል እዚህ ምድር ላይ? እስካሁን ንግድ።
ብዙ ነገር ነው የሰራሁት። ለሰው አይታይም እንጂ ለእግዚአብሔር የሚሆነው ነገር ሁሉም ሰርቻለሁ። እኔ ዛሬ ብሄድ በመንግስተ ሰማይ በጣም
አሁን ስለ መንግስተ ሰማያት እዚህ ምድር ላይ በለው ስለማኖር እናስብ። አሁን መንግስተ ሰማያት ሌላ ታሪክ ነው።
አልኩ እኮ። ስለዚህ አሁን እኔ እስካሁን ድረስ
ስጋ በስጋ ለብስ
እየሰራሁ ነበርኩ የቆዩት ማለት ነው። ስለዚህ በዛ ምክንያት ብዙ ችግር ብዙ ማጣትም ደርሷል። ስለዚህ የሚያድርበት አጥቼ የሚበላ አጥቼ እዚህ ቦሌ ያደርኩ።
አሁን የት ነው የምትኖረው?
አሁንም አሁን እዚህ ወደ ቄራ ነው የምንሆነው። አሁን ምንድነው እኔ አሁን የሚበላ ነገርም የለም የሚጠጣ አልኩ እኮ።
የለኝም። ለምን ታወራለህ? እሺ ምን ላድርግ አሁን?
5 ወር ሙሉ ጾም ጸሎት ላይ ነኝ፣ ቤት ቆልፌ ማለት ነው።
የት ተከራይተህ?
ተከራይቼ ያው።
ክራይ ማን ነው የሚከፍልልህ?
እግዚአብሔር ነው የሚከፍለው። እንግዲህ አንዳንዴ አዎ ለእኔ እግዚአብሔር ነው የሚከፍለው።
እግዚአብሔር ነው የሚከፍለው።
አንዳንዴ
እኮ ማን ነው እሺ account የሚያስገባ ሰው ነው በል ሰው
መላእክቶች ያመጣሉ ለእኔ ማለት ነው።
ሰው አዞ
አዎ። ስለዚህ እኔ መላእክት ሰው ደግሞ አንዳንዴ እግዚአብሔር በሰውም በሌላም እግዚአብሔር ተገልጦ ማለት ነው ያመጣል። አሁን እስካሁን ድረስ እኔ ደሞዝ የለም አልኩ። አንድ ብር church የሚከፍል ሰው የለም። ስለዚህ አንዳንዴ ሰዎችን አስነስቶ አምጥቶ ነገ ጠዋት ነው ስል፣ የቤት ኪራይ ነገ ጠዋት ነው ስል ነገ አንድ ሰው መጥቶ፣ እኔ ማላውቀው ሰው መጥቶ ከፍሎ ይሄዳል። እንደዛ ነው እስካሁን ድረስ የኖርኩት።
Okay። ስለዚህ አንተ ኑሮ በታምር ያክል ስለሆነ መስራትም አትፈልግም ነው።
ምን አይነት ስራ?
አሁን ስራ ብከፍት ብስራ
ስራ አልኩ እኮ፣ እኔ ከህፃነት ጀምሮ ወንጌል የእግዚአብሔር መንግስት የሰራው ነኝ። መጀመሪያ መኪና
አንተ አሁን አገልግሎት ነው ስራ።
አዎ፣ እኔ አገልግሎት አዎ።
ነብይ ነህ። በአጭሩ ነብይ ነው።
እውነት ነው።
ስለዚህ ነብይ በአንተ ሰዎች ይተጠቀማሉ።
በጣም በጣም። እኔ ለአንተ አሁን ከጸለይኩ ምንም አይነት ነገር ይሁን ብዙ ምስክርነት አለ። ደግሞ በዓለም ላይ ሲጀመር እንደኔ አይነት ነቢይ የለም።
ስለዚህ ስራ ነው። አሁን ይሄ እኮ ለምን መሰለህ፣ አሁን የምልህ አንድ ሰዎች ጸልየላቸው የተባረኩ ከሆነ አሁን እንደዚህ የተባረኩ ሰዎች የምታሳያቸው የምታውቃቸው እንደኔ የሚታወቁ ቢሊዮነሮች አሉ።
ኧረ በጣም ብዙ ነፍ ነፍ። ኧረ ነፍ ሰው ነው። እኔ ግን አሁን
ነፍ ሰው አይደለም። አሁን ጸልየላቸው ምክንያቱም
አሁን ከጸለይኩ ነገ ጠዋት ነው በቃ ምስክርነት ብቻ። አሁን ከጸለይኩ ነገ ጠዋት።
እሱ አሁን ብዙ ጊዜ አቅርበዋል። ጋዜጠኛ ነው።
አዎ።
አንተ ስንት ጊዜ አቅርበዋል? ዛሬም አቅርበዋል።
ባለፈው እዛ
ጸልየለት ጸልየለት ታውቃለህ?
ሶስተኛ ቀናችን ነው።
ለሱ በጣም ነው የምጸልየው። ለሱ በጣም ነው የምጸልየው።
እሺ
በምድር ላይ ከሚኖሩ ሰዎች
ቢሊዮነር መሆን እፈልጋለሁ ገና እያለ ነው። ለምን ቢሊዮነር ነው? እሺ በብር ማባረክ ገንዘብ ከሆነ
ለሁሉም ጊዜ አለ። ለሁሉም ጊዜ አለ ይላል እግዚአብሔር። በአቋራጭ አይባርክም።
ኢየሱስ ክርስቶስ በዙሪያ ያሉትን አሳየ። በቃ አንዱ
በአቋራጭ እግዚአብሔር አይባርክም። እግዚአብሔር እያንዳንዱ ጊዜ አለ፣ ለሁሉም ጊዜ አለ ይላል። ስለዚህ በጊዜው ውብ አድርጎ ሰራ ይላል። የእሱም ነገርም ያደርጋል። አሁን በምድር ላይ ሶስት ሰዎች ናቸው አሁን ኢትዮጵያ ላይ እስካሁን ድረስ እግዚአብሔር አሁን ለእኔ የተነገረ ነገር አለ። ያ ነገር እንግዲህ እግዚአብሔር ያሳየኝ ነገር አለ፣ ስለ እሱም ማለት ነው። ያው እሱም አልነገርኩም እኔ ግን ሶስት ሰዎች ውስጥ አንደኛው እሱ ነው። ምንም ብሉ ማለት ነው። ባለፈው የሆነ ሚዲያ ላይ አቅርቦ እንግዲህ አይተህ ከሆነ አላውቅም፣ እኔ አውርቼዋለሁ። እና ምንድነው እግዚአብሔር ለእያንዳንዱ ጊዜ አለው፣ በጊዜው አድርጎ ያሰራል። ግን ምንድነው አሁን ቅድም እንዳልከው እኔ እስካሁን ድረስ ለሰውም ለእግዚአብሔርም ያበደልኩት ነገር የለም። ስለዚህ እግዚአብሔር በቅንነት በጽድቅ በቅድስና አገልግያለሁ። ስለዚህ ምን ሆንኩት? እኔ ተበድያለሁ፣ በሰውም በእግዚአብሔር ፊት ማለት ነው። ስለዚህ ምንድነው ያ እግዚአብሔር ለምን ይሆናል? ምን አጠፋው ነው? እኔ አሁን ይሄን ይሄን አጥፍታ ብሎ እግዚአብሔር ለእኔ ጥፋቱን ብነግረው እኔ እዚህ ራሱ ተንበርክኬ ለእግዚአብሔር ይቅርታ ጠይቃለሁ። ግን ለማንም አልበደልኩም። እግዚአብሔርን ሰምቼ መውጣቱ በደል ከሆነ እኔ ለእግዚአብሔር ይቅርታ ጠይቃለሁ። እግዚአብሔር ውጣ ብሎ ራሱ ተናግሮ አውጥቶ እድሜን ሁሉ ትቼ እኔ አሁን መንጃ ፈቃድ አለ፣ መኪና እየሰራው ነበር። ያን ሁሉ ተው ብሎ አገልግል ብሎ ነው ያስወጣኝ እግዚአብሔር ተናግሮ ራሱ ማለት ነው። እምቢ ስል እስር ቤት ገብቼ ነው እኔ የወጣሁት። 30,000 ብር በዋስ ነው 2008 ላይ ገብቼ የወጣሁት። ከዛ በኋላ ነው ሁሉን ትቼ ወደ አገልግሎት የገባው። ስራም እየሰራው ነበር። እኔ ስራ አልጠላም። ግን ምንድነው በዛ ምክንያት እስካሁን ድረስ እኔ አሁን አንደኛ አገልግዬ ሰውን ብር አልጠይቅም። አሁን ሌላ ሰዎች ብታይ የትም እንትን ላይ ብር ይጠይቃሉ። እኔ ጠይቄ አላውቅም። አገልግዬ በቃ ራሳቸው እግዚአብሔር ያሳሰበ ሰው ብቻ ነው እንደዚህ አድርግ ብሎ ነው የምሰጠው። ስለዚህ አልጀመርኩም።
Church ከፍተህ ታውቃለህ ወይ?
እኔ እንግዲህ ለዛም ጭምር ለመጀመርም ብዬ አሁን 5 ወር ሙሉ ጾም ጸሎት ላይ ነኝ። ከዛ ነው ወጥቼ ራሱ የመጣሁት ማለት ነው።
Church ለመክፈት?
አዎ፣ ቸርቹ ለመጀመር የት ሊጀምር እግዚአብሔር ሆይ፣ ስለዚህ ቦታው ንገር፣ የት አካባቢ ሊጀምር?
አንተ የት ብትሆን ነው የሚመች?
እኔ አሁን ባለፈው ነቢይ ሄኖክ ጋር ሄጄ ነበርኩ እና አንተ ራሱ ዛሬ እንትኑ ልክ ያለውና ፎቶ ባለፈው ተለቆ ብዙ እንትን አይቷል። ብዙዎች ግማሹ ሰው አጋንንት ነው አጋንንት እኔ ሄኖክ አገልግሎኛል። አንተ በምድር ላይ ያንተ ስራ ከወንጌል ውጪ ምንም ስራ ብትሰራ አትባረክም አለ። ምንም ስራ።
ማን እንደዛ ያለ?
ነቢይ ሄኖክ ግርማ እዚህ ቦሌ የዛሬ አንድ ወር አልሞላውም። ዓርብ ዕለት ፎቶ አይቼ ከሆነ አላውቅም። ያንተ ስራ አገልግሎት ነው። ከአገልግሎት ውጭ ምንም አይነት ስራ ውስጥ ብትገባ
እና ለምን መሰለህ መናገርን አይደለም የተቃወምኩት፣ ምን ነገር ያው መናገርን ሳይሆን በእግዚአብሔር ላይ መጸለይን እግዚአብሔርን ማስገደድ ማለት ትችላለህ።
እኮ አሁን እኮ እግዚአብሔር
ግን ተጣላው ስሚኛ፣ እግዚአብሔር ጋር የሚጣሉት መጽሐፍ ቅዱስ የሚለው ይደቃሉ ነው።
አዎ ይደቃሉ ይላል። አዎ ይደቃሉ። ያ አምናለሁ። Really 100%።
Already እግዚአብሔር ጋር ተጣላው በቦክስ ምናምን አልኩ ሳይ
አሁን እኮ አሁን ሰዎች ምንድን ነው ተመልካቾቻችን፣ ሰዎች የሚያዩት በሌላ ነው፣ በክፉ ነው። አሁን እግዚአብሔርን ክፉ ጠላት ሆኜ ለእግዚአብሔር ተቃራኒ ሆኜ አይደለም። እኔ የሚያገለግለው የእግዚአብሔር መንግስት ነው። የእግዚአብሔር ሕዝብ እያገለገልኩ ነኝ። እንዴት ለእግዚአብሔር ተቃራኒ ሆናለሁ? አድርግ ነው። ለእኔ የሚያስፈልገው ነገር ቤት ያስፈልጋል፣ በምድር ላይ ሚስት ያስፈልጋል። አሁን ለሚስት ብቻ 20 ዓመት ነው የጸለይኩት፣ ግን እግዚአብሔር ማን እንደሆነች አልነገረም ለእኔ።
ይሄ ማደሪያ ያስፈልጋል። ሰው ልጅ ነኝ፣ የሚያድርበት ቦታ የለም። ጫካ ያደርኩ አሁን።
ኢትዮጵያ ውስጥ ለምን መሰለህ? ኢትዮጵያ ውስጥ እሱ ለምን እንትን ኢትዮጵያ ውስጥ ቤት ያለው ሰው መታወቂያ ካለው ይልቅ መታወቂያ የሌለው ይበልጣል። የሀገሪቷ system ነው። አሁን ቤት ስለ ቤት ማደሪያ አይደለም። አሁን አንተ ማሰብ አለብህ። ሲጀመር አሁን ቤት
ግን እዚህ ምድር ላይ ስኖር ማደሪያ ግዴታ ያስፈልጋል ለሰው ልጅ። ማደሪያ ከሌለ ሰው ነኝ እኮ፣ ጫካ ወይ ወፍ።
የት ከተማ ነው? እሺ።
እኔ እዚህ አዲስ አበባ
አሉ እኮ ጎዳና ተዳዳሪ አለ እኮ።
እኔ እዚህ 8 ዓመት ኖሬያለሁ።
እኔ አሁን በቅርብ ጊዜ ጎዳና ተዳዳሪዎች እንዴት እንደሚያድሩ አድሬ አድሬ ለማየት ነው ፈልጎ።
አድሬያለሁ። እዚህ ቦሌ እዚህ
ሀብታም ሆኜ ሀብታም ያልሆኑ ሰዎች ኑሯቸውን ለሳምንት ውጪ አድሬ ጎዳና እያደርክ ለምን መሰለህ? ለዛን ሰዓት ነው ለሚያድሩት የምታስበው። ስለዚህ አንተ ብቻ አይደለም ጎዳና ያደረ ያለው፣ ብዙ ሚሊዮን ህዝብ ነው ወጣት።
እሱ አይደለም እኮ፣ እኔ አሁን እሱ ሳይሆን እኔ አሁን እግዚአብሔር ሆይ ባርከኝ፣ በቃ ባርከኝ። ከባረኩ
ካልባረከኝ አለቅም መጽሐፍ ቅዱስ
አዎ፣ ያ ዘፍጥረት 32 ከቁጥር 24 እስከ 30 ያለው ያዕቆብ እግዚአብሔር ካልባረክ አለቅም። ስለዚህ ከእግዚአብሔር ጋር ያለው ምንድነው? ባርከኝ፣ ለውጠኝ፣ ከዚህ ህይወት መውጣት እፈልጋለሁ። በመንፈሳዊ በስጋዊ ማገልገል እፈልጋለሁ። ስለዚህ ከዚህ ከድህነትም ከምንም ነገር መውጣት እፈልጋለሁ። በቃ በሚያስፈልገው ነገር
አንተ መውጣት ብቻ ሳይሆን ለምን መሰለህ ሙሴ መሪ ስትሆን ችግር ልንገርህ፣ አሁን አንተ ራስህ መውጣት ለራስህ እየጮክ ነው እንጂ ብትር ይዘህ ሌሎችን የምትመራ ብዙ ሰዎችም አሁን ቅድም የምናወራ ከፓስተር ጋር ብዙ ነቢያት prophet ኦች አሉ፣ የወጡ የተነሱ አሉ። ለራሳቸው ወጡ። ለራሳቸው ሶስት አራት ቤት እየነዱ ነው። ሶስት አራት ቤት እየኖሩ ነው። ነገሩ የዘገየበት ይሄን ሊሆን ይችላል ደግሞ ነው እንጂ አሁን ለራሴ ለመውጣት እንደ ሄኖክ ራሴን
አካሄዱን ከእግዚአብሔር ጋር
ስላደረገ አልተገኘም።
አልተገኘም። ስለ ራሱ ጸለየ፣ ያው እስካሁን አልተገኘም ነው።
ወስዶታል።
ለዚህ ነው እግዚአብሔር የእምነት ሰዎችን ሲፈልግ አብርሃምን አገኘና እንደ ልብ አብርሃም ላይ እንትን አለ። ምክንያቱም አብርሃም ለሕዝብ የሚያምን ሰው ነው። እግዚአብሔር ብዙ ጊዜ ለሕዝብ ስታምን ነው። እውነተኛ ለሕዝብ የምታምን፣ እውነተኛ ለሕዝብ የሚኖርን ሰው ነው በምንም የሚባርከው። ግን ብዙ ሰዎች ለራሳቸው ምናምን ሲያደርጉ ያው የምናየው ጉዳይ ነው።
ለዛ እኮ ነው ቅድም ያልኩህ።
ስለዚህ ለህዝብ ማመን ጀምራ
ከዛ ውስጥ ትውልድ ነፃ ነኝ።
ለህዝብ ማመን ጀምር። ከዚህ በኋላ ለራሴ
ችግር የለም። እኔ እግዚአብሔር ብቻ ያድርግ። እኔ ችግር የለም። እኔ
እኮ እንደሚያደርግ ለህዝብ አሁን አንተ ለትውልድ ማመን ስትጀምር፣ ስታገኝም ለትውልድ ማመን ስትጀምር ያ እግዚአብሔር በአንተ ውስጥ በአንድ ፍሬ ዛፍ ውስጥ ጫካ አለ እንደሚባለው እግዚአብሔር በአንተ ውስጥ ህዝብ ሲያይ በአንተ ህብረት ይደሰታል። ምክንያቱም እግዚአብሔር የሁሉ አምላክ ስለሆነ። ለዚህ ነው ይሄ ዛሬ አጋጣሚ በሌላ interview ተገናኘና እንደዚህ አይነት ሰው አለ ስል ማለት ስል ሳይሆን እኔ ሰበራ መጣ መሰለኝ ሲያየው ግን ከእግዚአብሔር ጋር ስትደባደብ ምናምን ቪዲዮ ላይ ያው የአቃጣሪ social media ላይ ስላየው።
እኔ 3 ቀን 4 ቀን 2 ቀን ሙሉ ሳልበላ የሚያድርበት አለ። አሁን ቅድም ብያለሁ፣ 5 ወር ነው። አሁን አምስተኛ ወር። ይሄ መልስ እግዚአብሔር ካልሰጠ ብዬ ዛሬ ማታ የጸለይን በቃ የመጨረሻ ይሄ 2015 ሳይገባ በቃ ከዚህ ህይወት መውጣት እፈልጋለሁ ብዬ በጣም ጸሎት ላይ ነበርኩ። እግዚአብሔር ደግሞ በዚህ
እንደገና ሌላውንም ንገረው ደግሞ ከዚህ በፊት ሎሽን ትበላለህ፣ ቫዝሊን ትበላለህ፣ ድንጋይ ይበላል።
እኔ በምድር ላይ ሰው ብቻ ነው ያልበላሁት። እኔ ሰውን ብቻ ነው ያልበላሁት።
ምን አልክ?
ያልበላሁት ነገር የለም ለመኖር ብዬ ማለት ነው።
ስለዚህ ጤነኛ ነህ ሁሉ ነገር።
እኔ ከተፈጠርኩ ጀምሮ እስካሁን ድረስ ህመም የሚባል ነገር እኔን ይዞኝ አያውቅም።
እሺ።
እኔ በጣም በምድር ላይ ካሉ ሰዎች ይለያለሁ። ምንም አይነት ነገር ሎሽንም ጠጥቻለሁ፣ ባዝሊንም በልቻለሁ፣ መድኃኒት አይጥ መድኃኒት ሁሉ ጠጥቻለሁ። በቃ ከዚህ ህይወት እግዚአብሔር ካላወጣ በቃ ሄዳለሁ ብዬ ማለት ነው። ግን እግዚአብሔር በ102 ዓመት ትኖራለህ ስላለ በቃ ተስፋ ቆረጥኩ። እኔ 102 ዓመት ትኖራለህ አንተ አትሞትም ማለት
102።
102 ዓመት።
አሁን ስንት ዓመት ነው?
አሁን 30 አልፏል። 31ኛ ይዣለሁ። አሁን ከዚህ በኋላ 71 ዓመት ምናምን ይቀራል።
71 ዓመት ይቀራል።
ስለዚህ ያው በግድ ነው እግዚአብሔር አሁን እኔ በግድ እያኖረኝ እኔ አሁን እዚህ ምድር ላይ በቃ ስለዚህ ከህፃነት ጀምሮ እስካሁን ድረስ ለሰው
ደቡብ ነው። የት ነው የተወለድከው? ወላይታ?
እኔ ወደ አርባ ምንጭ ነው።
አርባ ምንጭ።
አልፎ ከወላይታ አልፎ ወደ አርባ ምንጭ።
እዛ ጫካ ውስጥ ነው።
አዎ፣ ከዛ ወደ ወላይታ መጣ። ወላይታ ሁሉም አሉ።
ወንድሞች አሉ? አባት፣ እናት?
ሁሉም አሉ።
ስንት ወንድሞች?
አጠቃላይ ዘጠኝ።
ዘጠኝ?
አዎ።
አባት ስንት ዓመት?
ዘጠኙ ያው በእኛ ቤት እኔ ብቻ ነው ያው በህፃንነት ያው ለወንጌል እንደወጣው።
ታላቅ አንተ ነህ?
እኔ ሁለተኛ ነኝ።
አባት ስንት ዓመቱ ነው?
አባቱ ወደ 50 ዓመት ሆኗል።
በስ አንተ 30 ምናምን በ19 ዓመቱ ነው ያስወረደ?
በየዓመት ዓመቱ ነው እኛ ጋር ድሮ እኛ ጋር ቶሎ ቶሎ በዓመት ዓመት ስለሚወልዱ
ሲጀመር እኮ እዛ ሰው ጫካ ስለሚኖር ቶሎ 102 እኮ ይኖራል። ምንም አይደንቅም።
አዎ እኮ ትንሽ ናት እኮ 102 ዓመት ብዙ አይደለም።
አዎ ብዙ አይደለም።
ግን ያው ትኖራለህ ስላለ በቃ እሺ ብዬ እንግዲህ አማራጭ የለም። ስለዚህ ኑር ካለ መኖር ነው። ያው ባልፈልግም በግድ ሊሆን ነው። ቦነስ እየኖርኩ ነኝ እኔ እዚህ ምድር ላይ። ቦነስ።
ቦነስ።
አዎ ትርፍ ማለት ነው።
እኔ አሁን ምን እንዳደርግልህ እኔ አሁን ምን እንዳደርግልህ ትፈልጋለህ?
እግዚአብሔር 15 ዓመት ቤት እኔ አሁን
መጀመሪያ
ከቻልክ እኔ ከዚህ አሁን ያው ባለፈው ለእሱም ነግሬያለሁ። እኔ አንደኛ በምድር ላይ ቤት ኪራይ በጣም በቃ በቤት ኪራይ አልቻልኩም።
እሺ፣ ከቤት ኪራይ መጀመሪያ አውጣ።
ቤት ኪራይ እና አንደኛ ቤት ኪራይና የሚበላ ነገር በማጣት ብዙ ተሰቃይቻለሁ። በቃ ዋናው ቤት ኪራይ ነው። ቤት ኪራይ በጣም ተቸግሬያለሁ። በጣም ማለት ነው። አንደኛ እንደ ሌላ ሰው ብር አልጠይቅም። እኔ አገልግዬ ራሱ እግዚአብሔር እንግዲህ አሁን እኔ አሁን መልአክ እኔ የሚገርመው ሰው ፈን አልነገርኩም ለአንተ። ጫካ ላይ ያለው ሁለት ጊዜ ቁራ አምጥቶኛል። አሁን ቤት አምስተኛ ወር እየጸለይኩ መልአክ ቀጥታ ሁለት ጊዜ አምጥቶ ምግብ ሁለት ጊዜ አምጥቶልኛል ቤት ላይ ማለት ነው።
ቤት ቁጭ ብለህ
እየጸለይኩ እያለ አዎ በፌስታል ጋር ማለት ነው የታሰረ ፍርፍር የስጋ ፍርፍር ቀጥታ መጥቶ ማለት ነው። ሁለት ጊዜ አሁን 5 ወር ውስጥ ማለት ነው።
በቁራም አብልተዋል።
ቁራ ሁለት ጊዜ እንደዚህ ጫካ ላይ እያለው ለኤልያስ ያመጣው ቁራ እንደዛ
ደቡብ አትክልት አለ። እናንተ ቆይ ወደዛ ቁራ ጋር ምናምን process ኡ ምናምን
ማለት እኔ አንደኛ በእግዚአብሔር ላይ 100% ነው እምነት።
አሁን ለመሰለህ ለሰው ልጅ የተፈጠረው አትክልት አለ ምናምን አለ። አንተ አይደለም ጫካ የገቡ ሰዎች አውሬ የመጡ ነው።
ጫካ የገባሁት ምግብ ፍለጋ ሳይሆን የእግዚአብሔር ክብር።
እግዚአብሔር እኮ ባለንበት አለ። ገብቷል። እኛ ባለንበት አለ እግዚአብሔር ፍለጋ
ካለ አሁን ችግር የለም ካለ እሺ ሰው ሰዎች ይላሉ እንጂ አያደርጉም በተግባር ላይ።
እግዚአብሔር የት ነው አለ ፍለጋ ጫካ
ስለዚህ ካደረገ ችግር የለም። ምንም ከእግዚአብሔር ጋር የሚያጣላ ነገርም የለም። ከዛ በኋላ በሰላም እኔም ወንጌልን በስነ ስርዓት አገለግላለሁ። ከእግዚአብሔር ጋርም ወደ ጸብ ውስጥም አልገባም። እግዚአብሔር ለሚያስፈልገው በመንፈሳዊ በስጋዊም በሚያስፈልገው በስጋዊ አሁን ብያለሁ። በስጋዊ የሚያስፈልገው ነገር አሁን ቅድም እናንተ እንደነገርኩ
ይኸው ፓስተር፣ አሁን ይሄ ሰውዬ መጀመሪያ ለ2015 እኔ የሰውዬ እኔ የምኖርበት አካባቢ እንዲኖር
እሺ
real እኮ ነው። አሁን እስኪ የሆነ ነገርም አንተ እንደምትለው ለማድረግም የተወሰነ ጊዜ እስቲ አዳማ እንዳለው ያስብበትና እኔ በመኖር ዙሪያ ይቅረብ።
እሺ
እንዳለውም የማኖሩ የማብላቱ ችግር ከሆነ ሆቴል አለን። በሆቴል ዙሪያ እንዲኖር አድርገን እንዲኖር እናደርጋለን።
እሺ
ከዛ አቅሙ እየጨመረ ወደ አእምሮ ማለት ትክክለኛ አገልግሎቱን አገልግል። ሰው አገለግላለሁ ካለ ያገልግል። እኔ እውነተኛ አገልጋይ ሆናለሁ ካለም አዳራሽም ሰጣለሁ። በሳምንት እንዳገለግል ሰጠዋለሁ። ህዝብ ጥሪ እያደረገ ተረዳኸኝ አለ። ያው በሆቴል ዙሪያ አዳራሾች አሉ። ይሄ ነው አይደል? ኪራይ የለበትም። እሁድ እሁድ ከሰዓት ፕሮግራም እያዘጋጀ ማስታወቂያ እየሰራ ያገልግል። ትልቅ አዳራሽ አለ። ገብቶሃል?
ፈቃደኛ ነህ በዚህ?
አዎ ደስ ይላል።
አዳማ ማለት እዚሁ ነው። እኔ ቃል የምገባለት ምንድን ነው መሰለህ? በሳምንት አንድ ጊዜ ፕሮግራም ጠዋት ጠዋት ሰው ሁሉ የራሱ church ስለሚሄድ ከሰዓት ይቀውጥ እንትኑ አለ፣ ማይኩ አለ። ሚሊዮን ህዝብ ከሰበሰበ እና እኔ እግዚአብሔር ይሄ ለአንተ ሳይሆን እግዚአብሔር አገለግላ እኔ እግዚአብሔርን ከሚያምኑት ውስጥ አንዱ ነኝ። እግዚአብሔር ካስነሳ ሰዎች ውስጥ አንዱ ነኝ። ኪዳንን ከሚያምን ውስጥ አንዱ ነኝ። ኪዳን ማለት ከእግዚአብሔር ጋር ከሰራን ኪሳራ የለም፣ ምንም የለም። Already እኔ አምናለሁ እግዚአብሔር። እኔ አሁን ቃል የምገባልህ ስለ ምግብ እግዚአብሔርን ማስጨነቅ የለብህም ነው።
አለን ምግብ እኔ እንድትበላ አደርጋለሁ። እኔ ከበላሁ ትበላለህ። ያው በፓስተር በኩል ቃል እገባልሃለሁ። አሁን ተዘጋጅቶ ከአዲሱ ዓመት ላይ ይምጣ። እሱም እቅዱም የጸለየበትም አዲስ ዓመት በኋላ ነው።
እንደዛ ነበር ጸሎት።
ይሄ ያው እግዚአብሔር መቼም ይሁን
ከዛ በኋላ ሀብት አንተ የምትለውም easy ነው፣ ችግር የለም። ሀብታም ብቻ ሆነ መኖር ከቻልክ ሀብታም መሆንም ትገባለህ።
ይሄ ችግር
ሁለተኛ ለህዝብም እግዚአብሔርን የምታየውን እግዚአብሔር አምጥተህ ለህዝብ በመንፈስ ማሳየት ከቻልክ እ ለትውልድ ለውጥ
አልኩ እኮ ቅድም። በመንፈሳዊ ነገር የምፈልገው አለ፣ በስጋዊም አለ አልኩ። ስለዚህ
ስጋዊ ያው እኛ ከነደነውም አሁን እኮ ነገርኩህ።
አዎ እኮ ስለዚህ
ግን ለጊዜው እንትኑ ነው መስፈርቱን ይዘን ብንሄድ ይመረጣል።
ስለዚህ የምትለው ነገር አለ በመጨረሻ አንተ? እንግዲህ ቢሊዮነር ምንቴ ይባላል። እንግዲህ በጣም በጌታ የሆነ የተወደደ ወንድማችን ነው። ስለዚህ በዚህ አጋጣሚ ያው እኔን አክብሮ ስለሚወደኝ በደንብ ድንገት ነው አንተን እዚህ ሚዲያ ላይ ማን እንደሆንክ የማያውቅም፣ ድንገት ነው ያመጣው። እኔ ግን ሰዎች የተቸገሩበት ነገር በመሳደብ፣ በማንጓጠጥ፣ በመተቸት ብቻ አላምንም። ደግሞ እንደዚህ መፍትሄ ነው ብዬ የማስበውን ነገር በማድረግ ለአንተም በቀደምም አንድ እጮኛ ተገኝታላለች የምትፈልግ ከሆነ አልወደድኳትም።
የቁስ ጉዳይም እኮ እኔ ለምን መሰለህ አሁን የምልህ የቁስ ጉዳይም እንሄድበታለን። አሁን እሱ እኮ በሁሉም መባረክ አለብኝ ብለዋል። ቁስ ይታያል፣ እሱ ራሱ ይታያል። ዛሬ በሞቅታ ስለተገናኘን፣ ሰበር ስለተገናኘን ቀባጥረን ቃሎች የምንገባበትም አይሆንም፣ ከኛ አይጠበቅም። ለተመልካቾቻችን ምናምን ሰው ነገ ምናምን ይላል።
እውነት ነው። ትክክል ነው። ስለዚህ አንተ በሱ በድርጅቱም ዙሪያ ስራ አለ። ስራ የምትፈልግ ከሆነ የስራ ክፍተት መዓት ሰው ከ100 ምናምን በላይ ሰው በስሩ እየሰራ ነው ያለው አዳማ ላይ ብቻ። ገባ አሁን ሻሸመኔ ከ1000 በላይ ነው አይደል?
ኧረ ከ1000 በላይ ነው።
ታዲያ እንግዲህ ይሄ ሁሉ ሰው እያለ እዚህ ውስጥ ገብተህ መሳተፍ፣ መስራት፣ የእሱ ቀኝ እጅ መሆን፣ አብረህ ማደግ፣ ከስሩ መማር አንድ ነገር እድል ሰጥቷል። ደግሞ ጸልያለሁ፣ አስተምራለሁ፣ ሰብካለሁ ካልክም አዳራሽ ከነ sound system ኡ ሰጥቷል። ምርጫው ባንተ ነው። ከዚህ በኋላ ከእግዚአብሔር ጋር አትደባደብ፣ ጥያቄህን እግዚአብሔር በእኔ በኩል መልሶልሃል እያለ ነው። ስለዚህ ቅዱሳን የማይሰናከሉ፣ የማያምኑ ሰዎች የማይሰናከሉ፣ የአንተን ችግር እግዚአብሔር በእኔ በኩል ይፈታልሃል። ከዚህ በኋላ ወደ እንደዚህ አይነት ይሄ ባዕድ ነገር አትብላ እያለ ነው።
እሺ አልበላም።
አሁን ትተሃል ወረቀቶቹን ወይ መጽሐፍ ቅዱስ መብላት?
መጽሐፍ ቅዱስን ትቻለሁ። አዎ መጽሐፍ ቅዱስን ትቻለሁ። እኔ መጽሐፍ ቅዱስ አሁን ለማንበብም የለም ለማንበብም የለም አይደለም መብላት።
ለማንበብ
አዎ።
ተመልካቾቻችን መጽሐፍ ቅዱስ ይበላል። ስንት መጽሐፍ ቅዱስ በልታል?
አምስት።
አምስት።
14 ዓመት ላይ።
ሲበላ አይታል።
እኔ አይቻለሁ።
አዎ አለ።
እዚህ ቪዲዮ ላይ ቪዲዮ ላይ አሁን እዚህ interview ላይ ትከታለህ ማለት ነው።
ቪዲዮ አለ። አዎ አለ እዚህ።
ነው አሁን ከኔ ጋር ያለው ነው እኔ
Of course አይደለም ያውቁታል። ቪዲዮን ሲበላም ለቅቄያለሁ ከዚህ በፊት። አሁንም እዚህ interview ላይ መጽሐፍ ቅዱስ የሚበላበትን ልናካትት እንችላለን።
ለመሰለህ አንተ መጽሐፍ ቅዱስ ከምትበላ እንጀራ እንድትበላ እናደርጋለን። ወይም መና የለም አሁን መና አቆሟል እግዚአብሔር። ያው አንድ ጊዜ ናበላቸው አቆመ።
አዎ አልኩ እኮ እኔ።
አንተ ይሄን የበላህበት እኔ ከገረመኝ ያው በቪዲዮ ነው ያየሁት። አንዳንድ ጊዜ ቪዲዮ ሊቀነባበር ይችላል ብለንም እናምናለን። ብዙውን ጊዜ ሊቀነባበር ይችላል።
መጀመሪያ ቅድም ያልኩት እግዚአብሔርን ለማየት በጣም ጉጉት ስለነበረ ደግሞ ብላ የሚልበት አገኘውና ከመጽሐፍ ቅዱስ በዛ መብላት ጀመርኩ። ሁለተኛ ደግሞ የሚበላም ስላልነበረ በሰዓቱ በቃ 14 አሁን በቅርብ ነው ያቆምኩት። 14 ዓመት ሙሉ ነው መጽሐፍ ቅዱስ የበላሁት። 14 ዓመት ሙሉ እኔ እንዴት
ደቡብ መጽሐፍ ቅዱስ የለም አለ እንደ ደቡብ እዚህ ነው እንጂ ብዛት የሚሸጠው እዛ ምን አለ እንደ የዱሮ
አይ በሰዓቱ እኔ ጋር ስለነበረ ነው። እኔ የራሴ ነው ደግሞ የበላሁት እንጂ የሰዎች አዎ እኔ ጋር ቤት ያለው ነው።
የራሴን ነው የበላው። አሁን እሱ ነው ምንም ማንበብ አያስፈልግማ። መጽሐፍ ቅዱስ ይበልታል already።
ያው በልቻለሁ። ያው
ሙሉ ከበላው በቃ ከዚህ በኋላ ራሱን ያወጣ።
ያው ቃሉ
በዚህ አጋጣሚ ቢሊዮነሩ ፊት ተመልካቾቼ ፊት ይቅርታ መጠየቅ ትፈልጋለህ? የኢትዮጵያን ሕዝብ ኤርትራውያን መጽሐፍ ቅዱስ በመብላት አዝነዋል።
እግዚአብሔር ጋር ከመጣላትም
እግዚአብሔር በመጣላት አዝነዋል። ስለዚህ በሱ ጉዳይ ላይ ይቅርታ መጠየቅ የምትፈልግ ከሆነ እድሉን እንስጥህ።
ለዳቦ ከሆነ እኔ ያለው ለቆርቆሮ ከሆነ
ቅድም ያልኩት ይቅርታ ቅድም ያልኩት እኔ ብያለሁ። እኔ አሁንም እግዚአብሔርን አልበደልኩም፣ ሰውንም አልበደልኩም። እኔ
በመናገር በኢትዮጵያ ባህል በኢትዮጵያ ንግግር በስርዓታችን መካከል ይሄ ነገር አልተለመደም። ሰው ለእግዚአብሔር ትልቅ ስፍራ አለው። ሃይማኖተኛ ሕዝብ ነው። በየትኛውም አይነት እምነት ውስጥ በዛ ጉዳይ ላይ ከእግዚአብሔር ጋር ተደባድቤ ያለው ስትል አምላኬን ደፍሮታል፣ አምላኬን ተናግሮብኛል ብለው ብዙዎች ያዘኑ የተቆጡ ሰዎች ስላሉ አሁንም እድል እየሰጠው ነው። ይቅርታ መጠየቅ ትፈልጋለህ ወይ ነው በዛ ጉዳይ?
እሺ፣ ያዘኑ ሰዎች ካለ አዎ፣ ችግር የለውም።
ካለ አይደለም፣ አሉ፣ አዝነዋል። ካዘኑት አንዱ
እሺ፣ አዝነሃል አንተ?
እኔ እግዚአብሔር ጋር የሚጣላ ሰው ካለ ብዬ ዛሬ ማለት አሁን እንዳየው እንደውም አይተሃል።
አይቻለሁ።
እንዴ እግዚአብሔር ጋር ጣለው ጭራሽ ተነስቼ ቦክስ ቦክስ ስትል ቆይ እኔ እግዚአብሔር ወኪል ስለሆንኩ ከእኔ ጋር ልያያዝ ነው ደረስኩት።
ስለዚህ በዚህ
ግን በመሀል ስላወራ ተመልሻለሁ። እኔ sorry እንግዲህ ተመልካቾቻችን እሱን ቦታ አታሳይ አንተ።
አዎ፣ ለዛ ብዬ እኮ ነው እኔም ቅድም ያልኩት በክፉ ሳይሆን ከእግዚአብሔር ጋር ቅድም
የእንትኑ ቦታ ሰዎች ሌላ ነገር ስለሚወስዱ
የያዕቆብ ስላነሳ በዛ ላይ ባርከኝ፣ ለውጠኝ ከዚህ ህይወት ከዚህ ነገር።
አሁን እኔ ጋር ከማሄድ ብቻ ራሱ እኔ አንድ ቃል የምገባልህ
እኔ አሁን 10 ዓመት ነው አሁን ቤተሰብ ጋር በዓል ሄጄ ቢያሳልፍ
አሁን ከሰው አንተ አሁን እግዚአብሔር ያዘገየበት ምክንያት ለምን መሰለህ? ነገሩን እውነት ነው። ከእግዚአብሔር ጋር ጠብቅ። የራስን ድርሻ ቅድም እንዳልኩት የራስን ድርሻ ተዘጋጅ። የራስን ድርሻ ማለት ምንድን ነው?
እኔማ ዝግጁ ነኝ።
አገልግሎትም ስራ ነው። የተሳሳተ አገልግሎትም ካለ ራሴን ማረም ነው። እግዚአብሔር ጋር ስህተት የእኛን ስህተት ወደ እግዚአብሔር እንዳናመጣ።
የኔ ስህተት ካለ ምንም ነገር ለማዘጋጀት ዝግጁ ነኝ እኔ፣ ችግር የለኝም።
ስለዚህ የእኛን ስህተቶች ብዙ ሰዎች የሚሳሳቱ ምንድን ነው? ቁጭ ብሎ እግዚአብሔር ይባርከኛል፣ ቅድም ብለናል። ይሄ ነው ዋናው ርዕሴ ራሱ የተጠራሁት። ቁጭ ብሎ እግዚአብሔር ይባርከኛል፣ ይባርከኛል፣ ይባርከኛል።
ቅድም ነገር እኮ እኔ መንጃ ፈቃድ አለ፣ መኪና እየሰራው ነበር። ቀን ስራ እዚህ ቦሌ፣ እዚህ ሙልሙል ዳቦ እዚህ ቦሌ ታክሲ ጋር ይሄ ሁለት መንታ ፎቆችን እኔ ነው የሰራሁት። እዛ ስንት ዓመት 3 ዓመት ሙሉ እየሰራው ነው የሚያገለግለው። ግን እግዚአብሔር ራሱ አገልግል ብሎኝ ነው። አሁን ቅርብ ቀን ነው። አሁን ቅድም ባለፈው እጄ ነቢይ ሄኖክ ጋር እንደዛ ስል እሺ በቃ እኔ ብዬ በብዙ ነገር ማለት ነው። አሁን እኔ ቤተሰብ ጋር ራሱ 10 ዓመት ሄጄ ባያቸው ደስ ይለኛል። ግን በብር በማጣት አሁን ራሱ ስንት 10 ዓመት ከቤተሰብ ወጥቼ ብዙ ሄጄ ተገናኝቼ
ብዙ አሁን ቤተሰብ ሄዶ የሚያስጠይቅ እኮ 10,000 ያልሞላ ሄደህ ነው የምትመጣው። ትራንስፖርት ስንት ነው? እዚህ አርባ ምንጭ አውቃለሁ።
10,000 ለእኔ በጣም ብዙ ነው። እኔ 10,000 ይዤ መላቄ
ምንድን ነው የምለው ሰውዬ?
ስንት ነው ትራንስፖርት አሁን?
ስንት ነው ትራንስፖርት?
እኛ ከወላይታ ትንሽ ያልፋል ወደ 40
አውቃለሁ። አርባ ምንጭ ለማዝናናት ሄጃለሁ። ምን ለእኔ ነው የምትናገረው?
እንግዲህ አሁን እስከ አርባ ምንጭ 500 ብር ገብቷል መሰለኝ።
እሺ፣ ከዛ በኋላ 500 ይሁን 1000።
ከዛ እኔ አሁን ቤተሰብ ጋር 10 ዓመት ደግሞ ዝም ብዬ ባዶ እጅ ለመሄድ በጣም ብዙ ዓመት ነው የቆየው።
አሁን ከዚህ በኋላ ቤተሰብ ለማሄድ እኔ እንድትሄድ አደርጋለሁ። እሱ ችግር የለም። አንተ ለምን መሰለህ
እና እንደዛ ቢሆን ደስ ይላል። በዛ በማጣት የተነሳ
ዞሮ ዞሮ
አሁን እሱ ቤተሰብ ጋር ይኸውልህ፣ ልክ ለበዓል ነው መሄድ የፈለግከው?
አዎ ቢሄድ ደስ ይለኛል።
አዎ በቃ ለበዓል ቤተሰብ ጋር እንድትሄድ አደርጋለሁ አለ ቢሊዮነር ተናግሯል። ከዛ በተረፈ ከበዓል በኋላ ስትመለስ ደግሞ መተህ እኔ ጋር ለአንድ ወር ሞክረው ለሁለት ወር ሞክረው እስኪስማማ ድረስ ሄደህ ሞክር፣ ምግብም አለ፣ መኝታ አለ፣ አዳራሽ አለ ተብለሃል።
ችግር የለም።
አሁን አንተ አሁን የተሰጠውን ክራይ እስክጨርስና እስከ መስከረም ከዛ በኋላ እኔ ክፍል አዘጋጅለታለሁ።
3 ቀን ምናምን 4 ቀን ነው ራሱ የሚቀረው ቤት ኪራይ።
አዎ። ስለዚህ አንተ አዲስ አበባ ውስጥ ሄደህ መጽሐፍ በላለሁ ከእግዚአብሔር ጋር ጣላው እያልክ ምድሪቱን ካታጨናንቅ ሰይጣን አደጋ ላይ ነው በለውና
በቃ
እሺ
እግዚአብሔር ክብር ስጥ።
በቃ አመስግን፣ ቢሊዮነሩን አመስግንና አመሰግናለሁ በል።
ችግር የለም፣ እኔ እሰጣለሁ። ይሄ ስላደረገ እግዚአብሔር በጣም አመሰግናለሁ። እግዚአብሔርን ደግሞ አንተም
እና ደስ ብሎኛል። ዞሮ ዞሮ አሁን የትራንስፖርት እስከ ቤት እስክትሄድ እሰጥሃለሁ። ብሮች ራስኩ እንደ መኪና ውስጥ ነው። በኋላ መኪና ውስጥ እንትን እላለሁ።
ችግር የለም።
ትወስዳለህ።
እና አዎ ቅድም አሁን ባልኩ በኢትዮጵያ ላይ ከእግዚአብሔር ጋር በመደባደቡ ምክንያት ብዙ ሰዎች ያው ሁል ጊዜ በፌስቡክም በእንትን ላይ ሲገባም ያወራሉ። እና እንግዲህ በዚህ አጋጣሚ እኔ ከእግዚአብሔር ጋር በክፋት አይደለም፣ ባለፈው አንተ ጋርም ነግሬሃለሁ። በክፉ አይደለም፣ ለእግዚአብሔር ተቃራኒ ሆኜ አይደለም፣ የእግዚአብሔር ወንጌል ያገለገልኩ እግዚአብሔር ይሄን ለምን አይባርከኝም? ከእግዚአብሔር የምፈልገው ነገር አለ በስጋም በመንፈሳዊም። ስለዚህ እግዚአብሔር ለምን አይባርክም በምለው ነው። ስለዚህ በዚህ ውስጥም የተናደዳችሁ ሰዎች ካላችሁ ይቅርታ። ስለዚህ አዎ እግዚአብሔር በመንፈሳዊ የሚፈልገው ነገር እስከሚሰጥ ያን እግዚአብሔር ይሰጣል። ደግሞ በስጋ በኩል ያለው እንግዲህ በሚሊዮነር በኩል እግዚአብሔር ቢሊየር ነው።
ቢሊዮነር ነው።
እስቲ ቢሊዮነር በል እስቲ።
ቢሊዮነር ቢሊዮነር ቢሊዮነር።
ቢሊዮነር በል እስቲ። እስቲ እኔ ቢሊዮነር ሆናለሁ በል።
እኔ ቢሊዮነር ሆናለሁ።
እ ካንተ ቀጥዬ ቢሊዮነር ሆናለሁ በል።
እኔ ቢሊዮነር አዎ፣ እኔ ቢሊዮነር ሆናለሁ።
ከአንተ ቀጥዬ በላ በለው በደንብ።
ቢሊዮነር ሆናለሁ። አዎ፣ ከአንተ ቀጥዬ ቢሊዮነር እኔ ሆናለሁ።
እና ከዛ በኋላ ወደ 12-0 ነው ከፍ የምለው።
ስፍራውን ሰጥሃለሁ። እሺ፣ ግን ተዘጋጅ።
ስለዚህ ይህን ስላደረግክ እግዚአብሔር አብዝቶ ይባርክ፣ እግዚአብሔር ዘመንን ይባርክ። ስለዚህ ኢትዮጵያውያን፣ ኤርትራውያን በሁላችሁ ቦታ አላችሁ። በዚህ እንግዲህ ያው ብዙ ሰዎች ነው ስላሉ በጣም ይቅርታ የተናደዳችሁ ሰዎች ካላችሁ ቅድም ብያለሁ፣ ለሰውም ለእግዚአብሔርም እኔ በክፉ ሳይሆን በመልካም ስለሆነ ያው የእናንተ አረዳድና የኔ ስለሚለይ እንደዛ በመልካም አስቡ። ስለዚህ የተናደዳችሁት ካላችሁ በጣም ይቅርታ ይላለሁ።
አዎ።
እንግዲህ ተመልካቾቼ እንዳያችሁት እና ተመለከታችሁት እንግዲህ በዚህ በኩል መለያ አለ፣ በዚህ በኩል ቢሊዮነሩ መንቴ ከኔ ጋር አለ። የመንቴ ፈርኒቸር ባለቤትና ሆቴሎች እንዲሁም ደግሞ ሎጆችን ባለቤት ነው። በዚህ እንግዲህ ይሄ ነው ትልቁ ቁም ነገር። የሀብት ትልቁ ገንዘብ መቆለል አይደለም። ትልቁ ነገር እንደዚህ የተቸገሩ ሰዎች ሲኖሩ ማገዝ፣ ሞራል መሆን፣ ወንድም ነኝ፣ አይዞ ከጎን ነኝ፣ ለመገሰጽም ለመተቸትም ምንም ለማድረግ ደግሞ እያደረጉ ሲሆን እንደዚህ በጣም መልካም ነው። በጣም አመሰግናለሁ። ኢትዮጵያን ኤርትራውያን ሰላም ለእናንተ ይሁን። ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ቢሊዮነሩ ጸጋ ይካፈልብኝ።
ይለፍብህ፣ አልፏል።
አልፎብኛል።
ጀምሮ።
Next time እንግዲህ
ምንም አማራጭ የለም።
Divine Show ከሶፊ ጋር።